ሰላም ውዶች፣ እንዴት ሰነበታችሁ? ደህና ናችሁ ሆይ? ዛሬ እንግዲህ በተሻሻለው አዲሱ ፕሮግራማችን የመጀመሪያ እንግዳዬን ይዤ መጥቻለሁኝ። በፖለቲካ ሳይንስ የመጀመሪያ ዲግሪ፣ አሁንም በፖለቲካ ሳይንስ እና ዓለም አቀፍ ግንኙነት የማስተርስ ዲግሪ ተመራቂ ናት። በ communications፣ advocacy እና በሚዲያ ዘርፎች ለ20 ዓመታት ያክል ኢትዮጵያን ጨምሮ በ20 የአፍሪካ ሀገራት ተዘዋውራ በመስራት ልምድ ያካበተች ባለሙያ ናት። እየገመታችሁ ማን እንደሆነች። Save the Children International፣ Concern Worldwide እና የኢትዮጵያ የሰብአዊ መብቶች ምክር ቤትን ጨምሮ አገር ውስጥና ዓለም አቀፍ ተቋማት በተለያየ የኃላፊነት ደረጃ አገልግላለች። በአሁኑ ወቅትም Save the Children በተባለ ዓለም አቀፍ ድርጅት ውስጥ የ strategic risk እና corporate communications ስራ አስኪያጅ እንዲሁም የአፍሪካ strategic communication መሪ ሆና በማገልገል ላይ ትገኛለች። ገመታችሁ ማን እንደሆነች እስካሁን? እዛ ተከታዮቹ አይደላችሁም ማለት ነው። እሺ ልጨምር ሌላ ፍንጭ። አጫጭር የልብ ወለድ ድርሰት ጽፋ በማህበራዊ ሚዲያ በማጋራት የምትታወቅ ሲሆን አምስት መጽሐፍትንም ለንባብ አብቅታለች። እንግዲህ ከዚህ በላይ ስሟን የቀረኝ፣ እስቲ ላሳያችሁና ስሟን ራሷ ትንገራችሁ። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ ሰለሞን። መመልከት እያስጠላኝ ነው። ራሱ እንደ ድሮ አላዳምጥም። ማስታወቂያ ይረብሸኛል። ለምን እንደሆነ አላውቅም። ራሱም ቀላል ህይወት ነው የምኖረው። ብዙ ሰዎች አሰልቺ የሚባል አይነት ህይወት ነው የምኖረው፣ ግን እወደዋለሁ። ልብስ፣ ጫማ መግዛት ምናምን ደስ ይለኛል። እሺ ቆንጆዬ ቤት አለችኝ። ቤት ውስጥ ኢትዮጵያ ውስጥ ያልተሰራው ቴሌቪዥኑ ብቻ ነው። አጫጭር ፊልሞች ማየት እወዳለሁ። እንደማንበብ ነው። ደህና ሰው ሲናገር መስማትና ባለው እጽፋለሁ፣ እችላለሁ ዝም ብዬ አንዳንድ ቀን እና ምንም አለማድረግም ደስ ይለኛል ማለት ነው። ጤፍ ሽልጦ መስራት እችላለሁ። የጤፍ ጨጨብሳ ከእናቴ የወረስኩት ነው። ለመስራት ሞክሬ አልተሳካልኝም። ፓንኬክን ጎበዝ ነኝ። ቆንጆ ነኝና የምወደው ነገር አይደለም ምግብ መስራት። በጣም የምወደው ጨጨብሳ ነው። ሹቅ አይጠፋም እኛ ቤት። የጤፍ ቂጣ ሁሌ አለ እኛ ቤት። አልኮል አልጠጣም ምናምን ለማለት ሳይሆን አልወድም አልኮል መጠጣት። ሰውነቴ አይወድም አልኮል። እናት የመጀመሪያው ነገር ቡና ነው። ሳልበላ ሁላ ቡና ነው የምጠጣው። ውሃ የሆነ የንጉስ መጠጥ ይመስለኛል። ለምን እንደሆነ አላውቅም። አዎ።
ስለዚህ ንግስትነት ይሰማሻል?
አዎ፣ ንግስና ይሰማኛል። በቃ አለኝ ስማለ እውነቴን ነው። ተበድሬ አውቃለሁ፣ ግን አሁን የባንክ ብድር ለምሳሌ ሆን አለብኝ። ገዛ ለእሷ ከመክፈሌ በፊት ምግብ እንኳን ከገዛው ይጨንቀኝ ነበር። ቁብ ገብቼ ነው ማሳተም መቋቋምም አልችለው።
አጋጥሞሽ ያውቃል?
ውይ በጣም ብዙ ጊዜ። እኔ መሆኔን አላወቀም የጻፍኩት ማለት ነው። መጽሐፍ የምሸጠው እኔ ነኝ። ከዛ ዝም ብሎ ነው፣ አላውቀውም።
ዝም ብሎ ሰው ነው ደራሲ
አንተ ጨርቅ የሚሆን ሰው አለ አይደል? በቃ ልነጠፍልሽ ልሞትልሽ ምናምን እያለ ዞር ስል ጉርሻ የያዘ ሰው እየመጣ ነው። ትወዳለሽ። ስለተደፈረች ሴት ለመጻፍ መደፈር የለብኝም። ጉርኮት ለብሶ መጣ አልልህም። አንድ ገጽ ሶስት ሰው ልገልጽ እችላለሁ። ድርሰት ከጉስቁልና ጋር የተለየ ፍቅር አለው ብዬ አላስብም። ስራ ሲሄድ ከመኝታ ቤት ወደ ሳሎን ነው የሚሄደው። ጠራችኝ እሰይ ልጻፍ ምናምን ብዬ ተካድሜ ምናምን አልቀመጥም።
ፕሮፓጋንዳ ከምትጽፊ ቀጥታ article ጽፈሽ ብታወጪ እመርጣለሁ።
ቼን ወደ እንግሊዝኛ ቋንቋ የመተርጎም ስራ ጀምሬያለሁ። ማንነቴ እየተቀየረ ሄዷል። አብዝ መሆን በጣም ደስ ይለኛል። ሀገሬን በጣም ወዳለሁ። ቋንቋውንም አላውቀው ሙዚቃ በሙሉ አዳምጣለሁ። ሙዚቃ
ደራሲ ለመሆን ብዬ መራብ አልፈልግም።
መካከለኛ ገቢ የሚለው ትንሽ አወዛጋቢ ቃል ነው። ምንም ሰው እንዳይመጣብኝ የምለው አይነት ይሄ እንደዚህ አጥር የምሰራለት ስሜት የለኝም። ሰባ ላይ ሆኜ እጽፋለሁ። ሌላ የገቢ ምንጭ ከሌለ ድርሰትህን የበለጠ ትጨቁነዋለህ ብዬ አስባለሁ። ወይም ደስ ይለኛል። እኔ ለምሳሌ ይህን መጽሐፍ ሳሳትም
ንጹህ ከለበስሽ እና ይሄ ችግር ችግር የሚል ካልጻፍሽ
ውሸት ይሆናል ይጋጫል ብለህ ተጋጭቶ አያውቅም። ለመናገር ስራዬን እየበደልኩ ነው ግን
ወቃችኋት ይመስለኛል። ህይወት እምሻው ትባላለች። ቅርብ የመጨረሻ መጽሐፏ የቡና ቁርስ የሚል ነው አደለ ያስመረቅሽው?
ልክ ነው።
ከዛ በፊት ለእርቃን ሩብ ጉዳይ የሚል ነው አንብቤዋለሁ። ቡና ቁርስን ቡና ስላልጠጣሁ እስካሁን አልጀመርኩትም። ይቅርታ ታደርጊልኛለሽ። More of ለእርቃን ሩብ ጉዳይን ማዕከል አድርገን ግን ዝም ብሎ ነፃ ጨዋታ ነው የምናደርገው። ግድ አይደለም መጽሐፉ ላይ ማተኮር። መጀመሪያ ከራስሽ ልጀምርና እንግዲህ የተማርሽው political science ነው። የምትሰሪው ብዙ የ communication ነገሮች ላይ ነው። ምን ተገናኙ?
በከባዱ ጀመርከው።
ቀለል እናድርገው ብዬ ነው።
ቀስ በቀስ ነው የተገናኙት። Political science ተምሬ በተመረቅኩ ጊዜ ሀሳቤ ወደ ዲፕሎማሲው ስራ መሰማራት ነበረ። ረጅምና አሰልቺ በሆነ ምክንያት እሱ አልተሳካም።
ብዙ ጊዜ ውጭ ጉዳይ ነው የሚገባው።
ውጭ ጉዳይ ነበረ። እኔ ምኞቴ ከዛ department የሚመረቅ ተማሪ በሙሉ፣ በተለይ ጥሩ ውጤት ያለው፣ ቀድሞ እንደውም ከምረቃ በፊት ነው ቃለመጠይቅ ተደርጎልን የምንገባው። ቃለመጠይቁን አድርጌ የነበረ ውጤቱ ነበረኝ። ግን እዚህ ላወራቸው በማልፈልጋቸው ምክንያቶች ያ ህልም እዛ ጋር
ያው የስ በለው ነገሩ ገብቶናል ብለን እንለፈው።
አዎ፣ እሱ ሲገታ ያው ስራ መጀመር ነበረብኝና መጀመሪያ ያደረግኩት ነገር መምህርነት ነበር። ሁለተኛው ምርጫዬ ዩኒቨርሲቲዎች ውስጥ ተቀጥሮ በመምህርነት ማገልገል እድሉ ነበረኝ። እሱን ላደርግ ስል ግን አባቴ ለምን ማስተርስሽን አትቀጥይም በዚሁ፣ በኋላ ስታገቢ ቤት ልስራ ቤተሰብ ምን ስትይ አትመለሽበትም ትሰንፊያለሽ አለኝና በዛው ሰኔ ላይ ማነው ሐምሌ ላይ ተመርቄ መስከረም ላይ ማስተርስ ጀመርኩኝ ማለት ነው። በመሀል ግን የማስተማሩን ስራ እዚሁ አዲስ አበባ ቆይቼ አንድ የግል ኮሌጅ ውስጥ ፌዴራሊዝም እና international relations የሚባሉ ኮርሶችን ወስጄ ማስተማር ጀመርኩ። ማስተርሴን ስጨርስ በመምህርነቱ ብዙ መግፋት አልፈለግኩም። ደሞዙ በጣም ትንሽ ነበር፣ አድካሚ ነበር፣ ብዙ ጊዜ አይሰጥም ነበር ለብዙ ነገር እና አይ ምን ማድረግ ይቻላል፣ ምን ብሰራ ይሻላል ብዬ ሳስብ በዛ ጊዜ የኢትዮጵያ ሰብአዊ መብቶች ጉባኤ የሚባል ፕሮፌሰር መስፍን ወልደ ማርያም።
እንግሊዝኛውን council ጉባኤ ነበር መሆን።
አዎ፣ ሁለቱ ይለያያሉ። አዎ፣ ልክ ነው። ኮሚሽን የሚባል አለ።
ነው፣ ኮሚሽንም አላልኩም፣ ዝም ብዬ ምክር ቤት አልኩትና ግን ምናልባት ይሄ የ NGOs ምክር ቤት አለና እዛ ይሆን ብዬ ዝም ብዬ ምክር ቤት አልኩት፣ ግን ገምቼ ነበረ።
ጉባኤ ልክ ነው። እሱን ጉባኤ ኢሰመጉ ነበር የሚባለው በጊዜው። እሳቸው ነፍሳቸውን ይማርና እሳቸው የመሰረቱት ድርጅት ነበረ። እዛ ከዚህ ሰብአዊ መብትን ከማስተማር ጋር የተያያዘ ስራ ለመስራት ተቀጠርኩኝ። ሳላስበው ወደ advocacy፣ ወደ ማስተማር፣ ወደ የሰብአዊ መብቶች ትምህርት ውስጥ ገባው ማለት ነው። በዛ የስራ አጋጣሚ እያልኩ እያልኩ የምፈልገውን ነገር፣ የምወደው ስራ ምንድን ነው በዚህ አሁን ባለሁበት ማዕቀፍ ውስጥ ብዬ ሳይ የ communication እና የሚዲያ ስራ ሆኖ ተገኘና ገፍቶ ገፍቶ እንግዲህ እንዳልከው ላለፉት 20 ዓመታት ቀልጬ ቀረው ማለት ነው።
ምን ያህል ጊዜ ሰራሽ እዛ ኢሰመጉ?
ኢሰመጉ በጣም አጭር ጊዜ ነው የሰራሁት። ምናልባት ከ7 ወር አይበልጥም። ጊዜው 1997 ምርጫ የሚደረግበት ለሰብአዊ መብት ተሟጋቾች አስቸጋሪ የነበረ ጊዜ ነበር። በተለይ እየተዘዋወርን ትምህርት ለምንሰጥና ስለ ሰብአዊ መብት የመንግስት ባለስልጣናትን የመንግስት ኃላፊዎችን በምናስተምርበት ጊዜ በርካታ ችግሮች ነበሩ። በዛ ሳቢያ ቤተሰብ በጣም ይሳቀቅ ነበረ። ብዙ ክፍለ ሀገር በሚሄድበት ጊዜ እነሱንም ከማስጨንቅ እኔም ከምጨነቅ ብዬ ሌላ ስራ መፈለግ ጀመርኩኝ። ወዲያው ወደ ኮንሰርን ወደሚባል ዓለም አቀፍ ድርጅት ገባውና እዛ ሰንሰለት ውስጥ ገብቼ እስካሁን ድረስ በዛ ውስጥ እገኛለሁ።
ግን እንደው አሁን ከመልስሽ ውስጥ የመንግስት ተቋማት በኢሰመጉ ትምህርት ይማሩ ነበር ማለት ነው?
በጊዜው አንደኛው የኛ ስራ ብዙ አይነት ስራ ይሰራ ነበር ኢሰመጉ። እኔ ግን የተቀጠርኩበት ዓላማ በተለይ የህግ አስፈጻሚዎች፣ ፖሊሶች ለምሳሌ፣ ከዛ ደግሞ በተለያየ የስራ ኃላፊነት ውስጥ በመንግስት ተቋማት ውስጥ ይሰሩ የነበሩ ሰዎችን መሰረታዊ የሰብአዊ መብት ስልጠና መስጠት ነው።
ፈቃደኛ ነበሩ፣ ይማሩ ነበር ማለት ነው።
በደንብ ነበር የሚማሩት እና
እኔ እኮ ኢሰመጉ ልክ እንደ አንደኛው ተቃዋሚ ፓርቲ የሚታሰብ ነው የሚመስለኝ።
አዎ፣ አንዳንዶቹ ስራዎች ያጋጩት ነበረ ከመንግስት ጋር። ለምሳሌ ሪፖርቶች ያወጣ ነበረ ኢሰመጉ በሰዓቱ፣ በተለይ የሰብአዊ መብት ጥሰቶች የተፈጸሙባቸውን ቦታዎች እያየ በመንግስት አካላት በተለይ ደግሞ የተፈጸሙትን ትኩረት አድርጎ ለኤምባሲዎች፣ ለዓለም አቀፍ ድርጅቶች እና ለሌሎች ለውጭ ሀገራት መንግስታት የሚላክ ሪፖርት ይሰራ ስለነበረ በዛ ምክንያት ከመንግስት ጋር፣ እውነት ነው፣ ከመንግስት ጋር ግጭቶች ውስጥ ይገባ ነበረ። ግን እኔ በምሰራው ስራ ግን በጣም በትብብር የሚሰራበት ጊዜ ነበረ በሰዓቱ። ስለዚህ የዞርን እናስተምር ነበረ። ግን ያው አንዳንድ ጊዜ ቅድም እንዳልከው በዛኛው ስራው ምክንያት ስሙ ትንሽ ስለጠፋ ድርጅቱ እንዴ ከዚህ የመጡ ሰዎች እንዴት እዚህ እንዲያስተምሩ ተፈቀደ በሚል የጸጥታ ችግር ያለባቸው ጥቂት ቦታዎችም ቢሆኑ በሰዓቱ እዛ ስንሄድ ችግሮች ይገጥሙ ነበር።
ከዛ እስቲ እንዴት ወደ ድርሰት ደግሞ ገባሽ? ድርሰቶችሽ መጀመሪያ በማህበራዊ ሚዲያ በጣም ነው የምትጽፊው።
እነዚህን ሁሉ ስራዎች እየሰራሽ የመጀመሪያው ነገር እንዴት ተመቸሽ? ቶሎ ቶሎ ነው post የምታደርጊው ማህበራዊ ሚዲያ ላይ እና ከዛ ይመስለኛል ወደ መጽሐፍ የመጣሽው።
ልክ ነው። ድርሰት የጀመርኩት ቅድም ያነሳናቸውን መደበኛ የስራ ህይወቴን ሳልጀምር ነው። ዩኒቨርሲቲ ያለው ነው በዋነኝነት፣ 6 ኪሎ ዩኒቨርሲቲ ያለው ብዙዎች እንደሚያውቁት ባህል ማዕከል የሚባል ተቋም አለ። እዛ ተማሪዎች የስነ ጽሁፍ ልምምድ የሚያደርጉበት ማለት ነው። እና እኔ በነበርኩበት ጊዜ ደግሞ በጣም አስደናቂ የነበረ መድረክ ነበር እና እዛ በደንብ ተለማምጄ ነበር። ስለዚህ እንደ ዝንባሌ የጀመርኩት፣ ከዛ ግን እያደገ እየጎለበተ እየጎለበተ ወደ ማህበራዊ ሚዲያ ደግሞ ሲመጣ፣ ፌስቡክ መጀመሪያ ላይ ሲመጣ ለምን እዚህ ላይ አልጽፍም ብዬ ጀመርኩት። እንዳልከው እየሰፋ እየሰፋ ሄደና ቀስ በቀስ መጽሐፎች አሁን አምስተኛ ላይ ደረስኩኝ ማለት ነው።
አሁን አምስት መጽሐፎች።
እንደዛ ነው የሆነው።
ድርሰቶችሽ በአብዛኛው ይሄ ማህበራዊ ህይወት ላይ ያተኮሩ፣ ብዙ ሰው ሊጋራቸው የሚችላቸው ነገሮች ነው የምታነሺው በምትጽፊያቸው ጽሁፎች እና እንዴት ነው የሚመጡልሽ? ምክንያቱም ለምንድን ነው እንደዚህ የምልሽ? እኔ እንግዲህ አሁን እጽፋለሁ። ልጅ ሆኜ ብዙ ምክር የነበረኝ ከትልልቆቹ ደራሲዎች ማለት ነው፣ አትቸኩል ነው። አትቸኩል፣ አንድ ሰው የኖረበትን ብቻ ነው መጻፍ ያለበት አይነት አቋም ያላቸው ብዙ ያጋጥሙኝ ነበር እና ያየኸውን መጻፍ የለብህም የሚል ምክር በጣም ይበዛ ነበረ። ትንሽ ደፈር እላለሁ እኔ እንትን ስልና እሱ አይነት ሁኔታ አላጋጠመሽም ወይ? ወይስ የኖርሽውን ነው የምትጽፊው ወይስ ምናባዊ ነው? ልብ ወለድ ሲባል ከየት ነው ይመጣልሽ?
እነዛ ደራሲያን አንተን ያሉህን ነገር እኔን ቢሉ ይኖሩ ኧረ በዛ ነበር የምላቸው። ምክንያቱም በጣም ማልስማማበት አመለካከት ነው።
እውነት ለመናገር እኔም አልሰማሁም።
አልስማማበትም። ምክንያቱም ሰው የደረሰበትን ያለፈበትን ይጽፋል፣ እውነት ነው። ያንን ሲጽፍ ምናልባት የተለየ ጉልበት ይኖረው ይሆናል ጽሁፉ ስላለፈበት ውስጡ ስለነበረ።
ግን እሱ
ግን ደግሞ ደራሲ ከሌላው ሰው የሚለየው በምንድን ነው? በምናቡ ነው አይደለም? ወይም ደግሞ ሌሎች ደራሲ ያልሆኑ ሰዎች የሚመለከቱትን ነገር እያየ ግን ዝርዝሩን ተመልክቶ ወይም ደግሞ ሌሎች በማይመለከቱበት መልክ አይቶ ምናቡን ተጠቅሞ ማቅረብ መቻሉ ነው። ስለዚህ አለበለዛማ ሰው ሁላ ታሪክ አለው፣ ታሪኩን መጻፍ አለበት። ልክ እንደ የግለ ታሪክ እንደ መጽሐፍ ይሆናል ማለት ነው። ድርሰት ከምናብ ይመነጫል፣ የማይታየውን ከማየት ይመነጫል፣ ያልኖርከውን ከማሰብ ይመነጫል። በሌላ ሰው ቦታ ሆነህ ራስህን ማሰብ ይጠይቃል። ስለዚህ እኔ ስለተደፈረች ሴት ለመጻፍ መደፈር የለብኝም። በቦታዋ መሆን እችላለሁ፣ ላናግራት እችላለሁ፣ ስለዛ ላነብ እችላለሁ። የአጻጻፍ ቴክኒኮችን ከተለያዩ ደራሲያን በተቻለ መጠን ጥሩ አድርጌ ለመጻፍ ልቃርም እችላለሁ እንጂ ካልተፋታው ስለ ፍቺ መጻፍ አልችልም የሚለው ነገር ብዙ አያስኬድም።
እጋራሻለሁ ብዬ ነው የምጠይቅሽ እንድታወሪው። አንዳንድ የአንቺ ስራዎችም ስር ማህበራዊ ሚዲያ ላይ ስታጋሪ አይተሽ ከሆነ እንደዚህ አይነት ጥያቄ እንትኖች አሉ፣ እንደዚህ የሚመስሉ comment ኦች አሉ።
ብዙ ሰው ይጠይቃል።
ልክ የምታውቂውን ያለፍሽበት ምናምን የሚመስላቸው ሰዎች
በተለይ ብዙ ጊዜ ጨለም ያለ የትዳር ታሪክ ስጽፍ የተፋታው የሚመስላቸው፣ ባሌን የምጠላ የሚመስላቸው፣ ባሌን እየተበቀልኩ የሚመስላቸው፣ ከዛም ደግሞ አለፍ ብሎ አንዳንድ ጊዜ ሰሞኑን አሁን ለምሳሌ የምጽፋቸውን ጽሁፍ ብታይ ትንሽ ኮምጨጭ ያሉ ለብዙ ሰዎች የሚጎረብጡ የፍቅር ታሪኮች አሉ ፌስቡክ ላይ ቴሌግራም ላይ ማጋራቸው እና አንቺ ግን ቆይ ይሄንንም አድርገሽዋል ማለት ነው፣ ባልሽ ግን ይሄን ያውቃል የሚል ሰው አለ። እና በተለይ ደግሞ በአንደኛ መደብ ስለምጽፍ እኔ እያልኩ ስለምጽፍ ብዙ ጊዜ የበለጠ ሰውን ያወዛግበዋል መሰለኝ። ለዛ ነው።
ያልሽው በአንደኛ መደብ ነው በብዛት የምትጽፊው። እዛ አንደኛ መደብ ውስጥ ግን ወንዶችም አሉ።
አሉ።
የወንዶችን ስሜት እንዴት ነው የምትረጂው? ይገባኛል። እንትን imagination ወይም ይሄ ምናባዊ ሲሆን የግድ ልክ መሆን አይጠበቅበትም። በሀሳብሽ የምታስቢው ነገር የግድ ሰው መሬት ላይ የሚያውቀው መሆን ግድ አይደለም፣ ልቦለድ እስከሆነ ድረስ። አንዳንድ ጊዜ ደግሞ ትንሽ ፍንጭ ይዞ በጥልቀት ማሰብም አለው ደራሲ መሆን ሲገባኝ። ግን አንቺ እንዴት ነው ስሜቱን የወንዶችን ስሜት የምትጋሪው? አንዳንዴ real ወንድ የጻፈው እስኪመስል ድረስ feel አደርጋቸዋለሁ።
ታድዬ እንደዛ ከሆነ እሰይ፣ ገና ልምምድ ላይ ነኝ። ወንዶችን ብዙ አልጻፍኩም፣ ወይም ከወንድ አንጻር ብዙ ስላልጻፍኩኝ
አንዳንድ character ኦች አሉሽ እና
እየተለማመድኩ ያለሁት ነገር ነው።
በወንድ አንደኛ መደብ ነው የምትጽፊያቸው።
እውነት ነው።
ከየት ነው የሚመጣው ስሜቱ?
ያው በወንድ አይደለ የተከበብኩት፣ ብዙ ወንድ አለ ህይወቴ ውስጥ፣ ባሌ ያለ፣ ወንድሞች ያሉ፣ ሌሎች እንዳንተ ደግሞ በጓደኝነት የማውቃቸው ብዙ ሰዎች አሉ። አለቃ ምን አጠገብ ያሉ ሰዎች አሉ። ስለዚህ እነሱን ትንሽ በትኩረት ማየት ይፈልጋል። ከዛ ውጭ ግን መጠየቅም አንድ ነገር ነው። ሌላው ምናብ ነው እንደተባባል ነው። አንዳንድ ጊዜ ወንድም ልሙጥ አይደለም አይደለ? ብዙ አይነት ወንድ ነው ያለው። ስለዚህ እኔ የምጽፋቸው ወንዶች የተለያዩ ናቸው። ለምሳሌ የማላውቀውን ወንድ ጽፌ አውቃለሁ። የአልቤርጎ ስህተት ላይ ያለውን ሰውዬ አሁን አላውቀውም። ለምሳሌ በጣም አለሌ ነው አይደለ? አለሌ ወንድ በዛ ጥልቀት አላውቅም። እኔ በህይወቴ ውስጥ እንደዛ አይነት ሰው አልነበረም። ግን ከጓደኞቼ ከሚነግሩኝም ትንሽ ደግሞ ከምናብም ከምጨምረው ከንባብም ከተለያየ ቦታ ያነበብነውን አይደለ? ያው አዲስ ነገር እኮ አይሰራም ደራሲ፣ ጨምቆ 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 ከሁሉም ቦታ የቃረመውን ነገር አይደለም የሚያወጣው። በዛ በዛ የራሴን የህይወትን ወንድ እየገነባሁ ይመስለኛል በተለያየ መልኩ።
ድርሰቶችሽ ላይ ብዙ ሴራ ምናምን አላይም።
ሴራ ሴራ አልወድም።
ካልተሳሳትኩኝና እንድትነግሪኝ ስለፈለግኩ ነው። ብዙ ጊዜ ይሄ ቀጥተኛ ናቸው። ቃላት ስትጠቀሚ ግልጽና በቃ ቦጭ ነው የምታደርጊያቸው አንዳንዶቹን ቃላቶች። እነሱ እስቲ ስለነሱ ትንሽ ንገሪኝ።
ብዙ አይነት ድርሰት አለ። ሴራ የሚዋጣላቸው ደራሲያን አሉ፣ ወይም ደግሞ ሴራ የሚፈልግ የድርሰት አይነት አለ። እኔ ግን የምጽፈው ማንበብ የምወደውን አይነት ጽሁፍ ነው ወይም ድርሰት ነው። እና አሁን አሁን በተለይ ከቅርብ ጊዜ ወዲህ የሚጻፉ በእኛም በአማርኛም ቋንቋ በእንግሊዝኛም ቋንቋ የሚጻፉ አጫጭር ልቦለዶችን ስንመለከት ከእውኑ ዓለም ጋር የተደባለቀ የተቀላቀለ አይነት የአጻጻፍ ስልት ነው ያለው። ይመቸኛል። እሱ በቃ ደስ ስለሚለኝ፣ እኔ ሳነበው ደስ ስለሚለኝ እሱን ነው የምሰጠው ለእኔ አንባቢዎች ብዬ አስባለሁ። በአብዛኛው ገለጻ አይበዛባቸውም ወይም ደግሞ መቼት የላቸውም። ለምሳሌ ሰማዩ ደመና ነበር ወይ ሊዘንብ ነበር ወይ ግድግዳው ይሄንን ይመስላል፣ ዥንጉርጉር ኮት ለብሶ መጣ አልልህም። በቃ መጣ ብዬ ልጀምር እችላለሁ። ደስ ይለኛል። የምርጫ ጉዳይ ነው። ሁሉም ቦታ አለው ብዬ አስባለሁ። የኔ እንዳልኩ የምወደው ድርሰት እንደዛ አይነት ስለሆነ ወደ ገደለው ነው የምትገቢ ይላል ብዙ ሰውና አንድ እንኳን አንዱን አንስተን ብንመለከት ለምሳሌ ከቡና ቁርስ ላይ እንደው የሚያዳምጡን ሰዎች ትንሽ ግልጽ እንዲሆንላቸው የምናወራውን ነገር ዛሬ የየትናየት ልብ በደስታ ዳንኪራ እየረገጠች ነው ብሎ ነው የሚጀምረው። ስለዚህ የትናየትን ወዲያው እንድታገኛት ነው የምፈልገው እንጂ ቤቱ ይሄንን ይመስላል፣ ግቢው ይሄንን ይመስላል፣ ከዛ ውስጥ የትናየት አለች፣ ከዛ ልቧ በደስታ ዳንኪራ እየረገጠ ነው። እንደዛም ሊጻፍ ይችላል፣ እንደዚህም ሊጻፍ ይችላል። እኔ ግን ይሄኛውን ስለምወደው።
ግን ብዙ ትችቶች አያጋጥሙሽም? ከልማዳዊው የድርሰት አካሄድ ቀለል ማድረግሽን እንዴት ነው ደራሲነትሽን ጥያቄ ውስጥ እስከ ማስገባት የሚደርሱ ሰዎች አላጋጠሙሽም?
የድሮ በእንደዛ አይነት የአጻጻፍ ስልት የሚታወቁ ጥቂት ደራሲያን እኔም ብቻ ሳይሆን እኔን በእኔ መልኩ የሚጽፉ ደራሲያንን ድርሰትን አራከሳችሁት ብለው የሚወቅሱን ሰዎች አሉ። ትንሽ ከበድ ሲል ነው፣ ጠጠር ሲል ነው ደስ የሚለው። የታለ ተንኮሉ፣ የታለ ሴራው፣ የታለ መቼቱ፣ የታለ ጡዘቱ። ከዛ ደግሞ መጨረሻ ላይ ምንድነው ከጡዘት በኋላ የሚመጣው ማሰሪያ ይፈልጋል። ብዙ ጊዜ እኔ አንዳንዴ ክፍቱን ነው የምተውልህ ራስህ እና አልከፋም በዛ። ሰው በመሰለው ልክና በሚያውቀውና በሚፈልገው ልክ ነው የሚተችህ። አብዛኛው ግን ያው ዘመናችንን ስለምንመስል የኛ አንባቢዎች ደግሞ የኔና የኔን ዘመን እንደዚህ አይነት ድርሰት የሚያነቡ ደግሞ ብዙ ጊዜ ወጣቶችም አሉ፣ ጎልማሶችም አሉ፣ አረጋውያንም አሉ። ግን ብዙ ጊዜ ወጣቶቹ ደግሞ በዛ ይደሰታሉ እና አማርኛው ሲቀላቸው ደስ ይላቸዋል፣ ፍጥነቱ ደስ ይላቸዋል። በጣም በጥድፊያ ይታወቃል የኔ ድርሰት። አዋክብሃለሁ። በአንድ ገጽ ሶስት ሰው ልገል እችላለሁ። አጭር ልቦለድ ደግሞ እንደ እንጎቻ እንጀራ ነው ይላል ታደሰ ሊበን የሚባል አንድ ምርጥ ደራሲ፣ የድሮ ደራሲ እና እንጎቻ ነው። እንጎቻ ውስጥ ደግሞ ልታስቀምጥ የምትችለው ነገር ጥቂት ነው። ሰፊ እንጀራ የለህም፣ ረጅም አይደለም፣ ብዙ አይደለም። ስለዚህ ባለቤቴ እንደውም ምን ይላል፣ አንድ አጭር ልቦለድ ሲጀምር ጠመንጃ ተሰቅሏል ግድግዳ ላይ ከተባለ ሳያልቅ በፊት መተኮስ አለበት ይላል። ልክ እንደዛ ነው። ስለዚህ ጥድፊያና ፍጥነት ስለሚፈልግ ምናልባት ለእንደዛ አይነት ሰዎች ላይጥማቸው ይችላል። ግን እንዳልኩ ለሁሉም ቦታ አለው ብዬ ስለማምን ያም እንደዚህ ልቤ ውስጥ የሚገባ አይነት ትችት አይደለም። አብዛኛው መልክ በጎ ነገር ነው የምሰማው።
በጣም ነው እንግዳ ያደረኩሽ፣ በጎ ነገር ያለ ስለማቅ ነው።
ተስፋ አደርጋለሁ
እና አንዳንድ ይሄ መሰበር ያለባቸው ባህሎች ያሉ ይመስለኛል። ደራሲ ብዙ ጊዜ ቆሸሽ ያለ፣ በኑሮው የተጎዳ እና ሀዘንና እንዴት ነው ችግር ላይ የሚያተኩር ምናምን አድርገው የሚያስቡ ሰዎች አሉ። አንቺ ከዛ ወጣት ያለሽ እንደምናየው ያው ንጹህ ለብሰሽ ጥሩ ኑሮ እየኖርሽ ምናምን ነው የምትደርሺው እና የታችኛውን መደብ ረሳሽው አልተባልሽም ወይ?
ድርሰት ከጉስቁልና ጋር የተለየ ፍቅር አለው ብዬ አላስብም። ወይም ጥበብ በአጠቃላይ ጥበብ ለሁሉም መሰጠት አለባት ብዬ አስባለሁ። ጥበብ የሁሉም ናት። ለሚከውናትም ለሚገልጻትም ማህበረሰብ ሙሉውን ማህበረሰብ ማሳየት አለባት ብዬ አስባለሁ። እና ይሄ ድህነትና ድርሰትን፣ ጉስቁልናና ድርሰትን፣ ችግርና ችጋርን ከጥበብ ጋር ፍቅር እንዳለው፣ የማይፋታ ፍቅር እንዳለው አድርጎ መሳሉ ብዙ ምቾት አይሰጠኝም እኔ በግሌ። ምክንያቱም የምንፈልገው ነገር የማህበረሰቡን ህይወት ማሳየት እስከሆነ ድረስ አንድ የሚሆን ከ160 ሚሊዮን ህዝብ ውስጥ ወይም ከ120 ሚሊዮን ህዝብ ውስጥ 100,000 ሰው ምናልባት ከፍ ያለ የኑሮ ደረጃ ላይ የሚኖር ሰው ካለ ያም ሰው ታሪኩ ሊነገር ይገባል። ባለጸጋ ስለሆነ ታሪክ የለውም ማለት አይደለም፣ ወይም ደግሞ ራሱ ማግኘት የለበትም ማለት አይደለም በታሪኮች ውስጥ። አንድ እሱ ነው። ሁለተኛው ደግሞ ደራሲው ራሱ ሁል ጊዜ በችግር ውስጥ ካላለፈ፣ ሁሌ በድህነት ተቆራምዶ ካልጻፈ የጥበብ ዋጋዋ ይወርዳል ብለው የሚከራከሩ ሰዎች አሉ። ይሄ ከብዙ ዘመን እኛ ሀገር ብቻ ሳይሆን ብዙ ሀገር የሚባል የነበረ ነገር ነው። ለምን ገብቶኝ አያውቅም። ቅድም ካልከው ነገር ጋር ሊያያዝ ይችላል። ካላለፈበት ያንን መጻፍ አይችልም። ግን ደግሞ ድህነት ብቻ ነው እንደሚጻፈው፣ ጉስቁልና ብቻ ነው እንደሚጻፈው፣ ምቾት ለምን አይጻፍም? በምቾት ውስጥ ያለ ህመም ለምን አይጻፍም? ሶስት ፎቅ ቤት ውስጥ የምትኖር ሴት እና ደሳሳ ጎጆ ውስጥ የምትኖር ሴት ሁለቱም ታሪክ አላቸው። ሁለቱም ስሜት አላቸው። ስሜታቸው ሊለያይ ይችላል፣ ታሪካቸው ሊለያይ ይችላል። ግን ሊጻፍ የሚችል ታሪክ አላቸው ብዬ አስባለሁ። እና ከደራሲውም አንጻር ደራሲው ጉስቁልናን ለመጻፍ መጎሳቆል አለበት፣ ጉስቁልናን ብቻ ነው መጻፍ ያለበት ልክ አይመስለኝም። ከዛ ደግሞ እንደው ሁል ጊዜ ተቆራምዶ ለድርሰት ዋጋ ከፍሎ መሸጥ አቅቶት ተርቦ ተጠምቶ ታርዞ ካልሞተ ደራሲ እውነተኛ ደራሲ አይደለም ብሎ ማሰብም ይሄ ለራሳችንን መስደብ ነው ብዬ አስባለሁ። እና አሁን ያው ብዙ ደራሲያን አሉ፣ በተለይ በእኔ እድሜ ክልል ያሉ፣ አንተም አለህ እዛ፣ ሌላ ስራ እየሰሩ ህይወታቸውን እየደጎሙ ለድርሰታቸው እንደውም በቂ ለኑሮ የሚሆን ገንዘብ ስላላቸው ድርሰታቸው ነፃ እንዲሆን የሚሆኑ ሰዎች አሉ። ምክንያቱም ሁልጊዜ ስለ ገንዘብ የምትጨነቅ ከሆነ፣ መጽሐፉ ካልተሸጠ መኖር የማትችል ከሆነ፣ ሌላ የገቢ ምንጭ ከሌለህ ድርሰትህን የበለጠ ትጨቁነዋለህ ብዬ አስባለሁ። ወይም ደግሞ እንዲሸጥ አድርገህ ትጽፈዋለህ ብዬ ነው የማስበው። እና አንዳንድ ጊዜ ገንዘብ የሚሰጠንን ነፃነትም ደግሞ አምነን መቀበል ያለብን ይመስለኛል። እና ቢሸጥ ደስ ይለኛል። እኔ ለምሳሌ ይህን መጽሐፍ ሳሳትም ገንዘብ አውጥቼበታለሁ፣ ገንዘብ ማግኘት እፈልጋለሁ። በድርሰት ገንዘብ ማግኘት ጸጋ ነው። ግን ባይሸጥም እንደማልራብ ስለማውቅ የምጽፈው ነገር ገንዘብ እንዲያመጣ ሆኖ የተቃኘ አይደለም ማለት ነው። እና በብዙ መልኩ ስትመለከተው ልክ ያልሆነ ሀሳብ ይመስለኛል ከኔ አንጻር።
ለምን መሰለሽ ያነሳሁብሽ፣ እኔ አስታውሳለሁ ገመናን መጀመሪያ ሳወጣ እንግዲህ imagine በ19 ዓመቴ ምናምን የተጻፈ ድርሰት ነው። የሚያሳትምልኝ አልነበረም። እኔ ሰርቼ ገንዘብ አፍርቼ ማሳተም ነበረብኝ። አለበለዚያ መታተም አይችልም ነበረ። ብዙ ቦታ ሞክሬያለሁ። ከዛ አሳተምኩት በራሴ ስራ ጀመር።
ስንት ብር ፈጀብህ?
I don't know፣ የዛኔ ብሩ በደንብ ትዝ አይለኝም፣ ግን 10,000 ኮፒ ነው ድፍረቴ፣ አንባቢ የለም ምናምን እየተባለ።
አሁን እንኳን የለም 10,000 ኮፒ የሚያሳትም።
ሳሳትም የሆነ group አለ፣ ቡራኬ ካልሰጠሽ ደራሲ ማትሆኝ የሚመስለው፣ እነዚህ በጣም እንደዚህ እንደዚህ እያሉ መንገድ ላይ ገንዘብ የሚጠይቁሽ ማለት ነው። I'm sorry ለአባባሌ፣ ብዙ ዕዳ ያለባቸው ማለት ነው። የኔ እንደ ደራሲ ሊቆጥሩሽ አይፈልጉም። Why that ንጹህ ከለበስሽ እና ይሄ ችግር ችግር የሚል ካልጻፍሽ ደራሲ አይደለሽም ብለው ነው የሚያስቡት። እና ከዛ ምን ሆነ፣ የእንትኑን እንተወው እና እዚህኛው ሀሳብ ላይ ላተኩርልሽ። አንድ ባለራዕይ ምናምን የሚባል ቴሌቪዥን ፕሮግራም ነበር። እዛ ላይ በእንግድነት ተጋበዝኩ። መጽሐፌ መጀመሪያም እርግጠኛ ነበርኩኝ፣ አልሰማም እነሱ የሚሉትን፣ ግን እግዚአብሔርም አላሳፈረኝም። 10,000 ኮፒ እኮ ከ500 በታች አልሸጥም እያልኩ።
500 ብር።
500 ኮፒ ካልሆነ በስተቀር፣ 500 መጽሐፍ ካልሆነ አልሸጥም ለአከፋፋይ፣ ከአከፋፋይ ውጭ አልሸጥም ብዬ 300 ሲለምኑኝ እሺ አልልም ነበር። ለምን? አከፋፋዩን protect ማድረግ አለብኝ። የ business discipline ነዋ። አንቺ በ500 መጽሐፍ የሰጠሽው ሰውዬ ጋራ ጨረታ መግባት የለብሽም። ከዛ በ cash ብቻ ሸጬ በ10 ቀን ውስጥ እኔ ጨረስኩት። አይናቸው እያየ። ምንድን ነው ያደረግኩት? ለመጀመሪያ ጊዜ ምርቃት ብሔራዊ ቲያትር 1000 ሰው ጠርቼ አስመረኩኝ። በቃ አገሩ ተቃጠለ። ደግሞ መግቢያ ላይ ምን ብያለሁ? እኔ ለድርሰት ብዬ መራብ አልፈልግም ምናምን ብያለሁኝ እና አሳበዳቸው።
መራብ አይፈልግም ድርሰት።
እንደ after all መኖር የማይችል ሰው እንዴት ነው ለሌሎች መኖርን የሚያስተምረው?
ሆድህ ሳይሞላ እንዴት ነው የምታስበው?
ሳትኖሪ
ሀሳብ እኮ ይፈልጋል ድርሰት።
ሲቀጥል ስሜትሽ ምናብሽንም አስተሳሰብሽንም እኮ affect ያደርጋል፣ ይጎዳል።
እንዴ በጣም።
የራበኝ መጀመሪያ ኑሮን ማሸነፍ ነው ለእኔ የሚቀድመው። ደራሲ ለመሆን ብዬ መራብ አልፈልግም። ሳልደርስ ብቀር ግድ የለኝም።
ቅድመ ሁኔታ የሚያደርገውም ሰው አለ።
መጀመሪያ መኖሬ ነው
ቅድመ ሁኔታ አይደለም።
እንዴ መኖሬ ነው የሚቀድመው። መጀመሪያ መኖር ይቀድማል። ስኖር ዘና ስል creative ይሆናል። ያ ፈጠራ ነው ለሰው የሚጠቅመው ዘና ያለው።
ምቾት ያለሰልስሃል ብሎ ነው የሚያስበው ብዙ ሰው።
ብሶቱን ዝም ብዬ መልሼ
አይ ግን ብዙ ሰው እንደሚያስብ ታውቃለህ። በጣም የጥበብ ሰው በጣም ከተመቸው ይለሰልስና አይምሮው ይደፈናል ብሎ የሚከራከርም ሰው አለ።
እንዴ ምንም የጉልበት ስራ እኮ አይደለም፣ የሀሳብ ስራ ነው።
እኔ ደግሞ እሱ ገብቶኛል።
I don't appreciate እኔም ተመሳሳይ እንትን ስላለ።
ሲጠግብ እንደው ጋደም ብሎ ቴሌቪዥን ማየት ወይም ደግሞ መተኛት ነው እንጂ የሚፈልገው አይጽፍም። እኔ ደግሞ እኔ የራበኝ ጽፌ ስለማላውቅ እንግዲህ እግዚአብሔር ይመስገን።
እንደ ምርጫሽ ነው። ከዛ ምን ሆነ? አንባቢ የለም ነው የዛኔ የደራሲዎቹ ሮሮ በቃ። እና የሆነ ስብሰባ ላይ ቀድሜ ነግሬያቸዋለሁ። መጽሐፌ ከመታተሙ በፊት አንባቢ ሳይሆን ጸሐፊ ነው የሌለው፣ እንደሚሸጥ ጻፉ ምናምን ብያቸው በቃ የሆነ ታምር ያወራው ነው። ምንድን ነው፣ እኔ ኢኮኖሚክስ ተማሪ ነኝ እና ድርሰት እኮ ወደድክም ጠላህም የሰው ሰው ሊዝናናበት የሚችል ነገር ሰጥተህ በምላሹ ገንዘብ የምታገኝበት ነው። ያ ገንዘብ ከሌለ ቀጣዩ መጽሐፍ የለም። ስለዚህ አታመናፍሱት ምናምን ብዬ መጀመሪያ ነግሬያቸዋለሁ። ምንም አልመለሰልኝም፣ ግን ያው I can see አይናቸው ላይ ምናምን ደብሬያቸዋለሁ። ደግሞ እግዚአብሔር ሲረዳኝ እኔ ጥሩ እንደማስበው ተሸጠ። ስጽፈው እኮ ለገንዘብ አልጻፍኩትም፣ ለራሴ እርካታ ነው የጻፍኩት። ዝም ብዬ ግን ሜዳ ላይ 10 ብር የነበረው 2 ብር ምናምን እየተባለ መጽሐፌ ቢሸጥ እኔ እዛን ጊዜ እንደሞትኩ ነው የሚሰማኝ። ትክክል አይደለም። Really ጥበብን የምታከብሪ ከሆነ ከአንቺ ነው የሚጀመረው። ገንዘብ ለማግኘት ስትይ ባልሆነ ዋጋ ጥለሽው ከዛ በየመንገዱ አሁን ያንቺን መጽሐፍ 300 ብር ነው። 300 ብር የነበረው 30 ብር ተብሎ ቢሸጥ መንገድ ላይ ብታይ ደስ ይልሻል? ለእኔ ጥበብን ማክበር ማለት እንደሱ ነው። They don't care፣ ዞር ብለው አያዩም። ብራቸውን ተቀብለው ነው የሚሄዱት። አሁን ምን ተጀመረ? ማስመረቅ 500 መጽሐፍ ታሳትሚና ከዋጋው በላይ፣ 100 ብር ከሆነ ዋጋው 500 ብር አድርገሽ ምናምን ግዙኛ።
ልክ እንደ ግሮሰሪ
እንዴ ያ ልመና ነው። ጥበብን ማዋረድ ማለት ለእኔ እሱ ነው። እኔ ግዙኛ አልልም። ጠርቼ review ይሰራል፣ ጋብዤ በነፃ፣ እንደውም ከመጽሐፉ ዋጋ በላይ ተጋብዞ ነው ሰው የሚሄደው፣ አይከፍሉም። ጥሩ event ነው የማደርገው መጽሐፍ ሳስመርቅ እና ማክበር ማለት ለእኔ እሱ ነው። ጥሩ ቦታ ሲመረቅ ራሱ አሁን ፋሽን ሆኗል እና ደስ ይለኛል ሳይ ምርቃት normal ሆኗል።
ምርቃት በጣም እኔም በጣም ነው የምወደው።
እና ማታውቂ ከሆነ ዛሬ አወቅሽ። እኔ ነኝ የጀመርኩት እና ማረኩት።
አላውቅም ነበር።
በዛ ጊዜ ግን የነበረው ተቃውሞ ምንድን ነው? ለውጥን የመጥላት ነው። ራስን promote አረክ ምናምን ምናምን ይሄ ልህ ስለነበራቸው እዛ የቴሌቪዥን ፕሮግራም ላይ ወጥረው በቃ ለእኔ ነበር ክርክሩ። በእነሱ ቋንቋ አልችልበትም፣ ግን እኔ ነጋዴ ነኝ አድርገው የሚያስቡት፣ እነሱ ደግሞ ለመንፈሳቸው የሚጽፉ፣ ለዛ ሲሉ የሚጽፉ አመናፈሱት። በስማም የነበረን ክርክር እሱ ኮፒ ባገኘው ደስ ይለኛል። እነ ዶክተር አቡሽና ሳሚ ዘሚካኤል ትዝ ይልሻል? ኢንጂነር።
አዎ፣ እንዴት ረሳው?
የእነሱ group ያዘጋጁት የነበረ ነው። ጥሩ show ነው የነበረውና ግን I have seen ከዛ በኋላ ሰዎች ራሳቸውን ሲቀይሩ እንደውም አላግባብ ድርሰትን ሲያጣጥሉት ለገንዘብ ሲሉ ማለት ነው። ገብቶሻል? መጀመሪያ ሲደረደሩ እንዳልነበረ። ከዛም ቤቴ ሄጄ ምን ጻፍኩኝ? ፍስንፍና ፍልስፍና የሚል ግጥም ጻፍኩ። ተናድጄ ስንፍናሽን ገንዘብ ማፍራት አቅቶሽ ስትቸገሪ ፍልስፍና ማድረግ ማለት ነው። የሆነ ቀን ይወጣል። I hope እሱም እጋራሻለሁ ለማለት ነው። እና I really like ሰው aspire የሚያደርገውን ነገር ነው ደራሲ መጻፍ ያለበት እኮ አይደለ? ሰዎች ቢኖሩም ይፈልጉትን ተጋጨብሽም ወይ ለማለት ፈልጌ ነው ከነበረው tradition።
አዎ፣ ያው እንዳልከው ነው። ሁል ጊዜ እኔ አይደለሁም የጀመርኩት እንደዚህ አይነት ድርሰቶች መጻፍ፣ አሉ ብዙ እና ደግሞ አንድ አይነትም አይደሉም። ለምሳሌ ድህነትን እጽፋለሁ በማውቀው መልኩ፣ አብዛኛዎቹ የኔ ገጸ ባህሪያትና ታሪኮች ግን ይሄ መካከለኛ ገቢ የምትለው ምናልባት አሮጌ መኪና የገዛ ሊሆን ይችላል፣ ወይ ደግሞ በራይድ እና በፈረስ የሚሄዱ ሊሆን ይችላሉ፣ ወይ ደግሞ እንደው ሳይደላቸው ሲቀር በሚኒባስ የሚሄዱ ታገኛለህ። ከዛ ደግሞ 10 ብር አጥተው ደግሞ በእግራቸው የሚሄዱ ሰዎችንም ልታገኝ ትችላለህ። አብዛኛው ግን ይሄ መካከለኛ፣ አሁን መካከለኛ ገቢ የሚለው ትንሽ አወዛጋቢ ቃል ነው አሁን ኢትዮጵያ ላለችበት ሁኔታ። ምክንያቱም ደረጃው ባለፈው አሁን ገቢ የሚለውን ስናይ ከ30 ሺህ እስከ 50 ሺህ ማግኘት አለበት አንድ ሰው ብቻውን።
መካከለኛ የኑሮ ደረጃ ላይ
አንድ ነጠላ ሰው ከ30 ሺህ እስከ 50 ሺህ ብር በወር ካገኘ ኢትዮጵያ ውስጥ በአሁኑ ሰዓት መካከለኛ ገቢ ያለው ይባላል። እሱ የሚያገኝ ስንት አለ ብለህ ስታስብ የማይሆን ነገር ነው። ግን እንደተባለው መብላት መጠጣት የሚችል፣ አልፎ አልፎ ወጣ እያለ ከሚስቱና ከልጆቹ ጋር የሚዝናና፣ እዚሁ ከከተማ ወጣ ብሎ ሊሆን ይችላል፣ ወይም ደግሞ ምግብ ቤት ሄዶ መጠጥ ቤት ሄዶ መታደም የሚችል፣ ቲያትር የሚመለከት፣ ፊልም የሚያይ እንደዛ አይነት ሰው፣ በጣም የተትረፈረፈ ገቢ ባይኖረውም ስለሚበላው ነገር የማያስብ እንደዛ አይነት ናቸው ብዙዎቹ።
በእኛ መረዳት
እና የዛ ሰው ታሪክ ደግሞ ብዙ በእኔ ዘመን ስላልተጻፈ እነሱ ላይ አተኩሬ ነው የምጽፈው፣ ወይም ማውቀው እሱ ሊሆን ስለሚችል ይሆናል።
ድርሰት ስራሽ ኑሮሽን ምንም ነክቶት አያውቅም? ማለት መደበኛ ስራ አለሽ፣ እንደገና ቤተሰብ አለሽ። እነዚህን ሁሉ አብሮ ለማስኬድ ፈተና ሆኖብሽ አያውቅም ወይ? ምክንያቱም እኛ ድሮ የምናውቀው የሚነገረን ደራሲ በቃ ለብቻው የተዘጋ ቤት ውስጥ ቁጭ ብሎ ወደ ጣራ እያንጋጠጠ ምናምን ሌሊት ተነስቶ የሚጽፍ ምናምን ነው።
ከሚስቱና ከባሉ ጋር እየተጣላ አንተ አትመጣም ወደ ደራሲ ወይ ባሉ ግርማ።
እና ከዛ አንጻር አንቺ እንዴት ነው?
ውሸት ይሆናል ይጋጫል ብለህ ተጋጭቶ አያውቅም።
እኔም እውነቱን ነው።
አዎ፣ ተቀላቅሎ ነው የሚሄደው። ይሄ ባለፈው እንደውም ለሆኑ ሰዎች ሳወራ ነበር። አንዳንድ ጊዜ አንዱን እጎዳለሁ፣ ግድ ነው አለ አይደለ? የሆነ ክረምትና በጋ በለው እንደ ወቅት አለው። በጣም ለጽሁፍ ራሴን የምሰጥበት ጊዜ አለ፣ ለስራ የምሰጥበት ጊዜ አለ፣ ለቤተሰብ የምሰጥበት ጊዜ አለ። እና እንደዛ ካልሆነ ግን አንዱን መበደልህ እርግጥ ነው። አሁን ለምሳሌ ሰሞኑን ስራዬን እየበደልኩ ነበር። ደሞዝ የሚከፍለኝን ስራ እየበደልኩ ነው ድርሰት ስጽፍ የነበረው። ምክንያቱም በቃ መጣልኝ። በጣም አንዳንድ ጊዜ እንደ ጎርፍ ይመጣል፣ አንዳንድ ጊዜ ደግሞ ድርቅ ነው የሚመታ ይሄ ጽሁፍ ታውቀዋለህ፣ የድርሰት እና ብትለምን ብትለምን እስክሪብቶ ይዘህ ኧረ ምንድን ነው ስለምን ልጻፍ እያልክ የምትቀመጥበት ወራት ይኖራል። ከዛ ደግሞ ዝም ብሎ እንደ ጎርፍ የሚመጣ፣ አሁን ጎርፍ ላይ ነው ያለሁት እና በዚህ ሰዓት ያንን ለማስተናገድ ስል እውነቱን ለመናገር ስራዬን እየበደልኩ ነው። ግን እድለኛ ሆኜ እኔ ምንድን ነው እነዛን በደሎች የማይቆጥሩ ብዙ ሰዎች አሉ ህይወቴ ውስጥ። ለምሳሌ አለቃዬ በደሌን አትቆጥርም። ቅድም ሳወራህ ነበር። አስደናቂ አለቃ ነው ያለችኝ። ሰሞኑን mood ይዞሻል አይደል? ይሄ የጽሁፍ በቃ እስቲ ጻፍ ጻፍ አድርጊና ያችን ኢሜል ብቻ ሌሊት ላኪልኝ ወይ ማታ ላኪልኝ ምናምን ብላ ትረዳኛለች። እንደ እድል ሆኖ ደግሞ ብዙ ሰው የማይገጥሙ ከቤት የመስራት እድል አለኝ እኔ። ስለዚህ መንገድ ላይ ሰዓት አላጠፋም። ጠዋት ስራ ሲሄድ ከመኝታ ቤት ወደ ሳሎን ነው የሚሄደው። ስለዚህ ሁለት ሶስት እርምጃ ተራምጄ ቢሮ ገባው ማለት ነው። ይሄ ትልቅ ብዙ ሰው የማያገኘው እድል ስለሆነ በሱም እግዚአብሔር ይመስገን ለዛ። ከቤተሰብ ጋር በተገናኘ ባለቤቴን ታውቀዋለህ። እሱም ከድርሰት ጋር ግንኙነት ያለው ትምህርት ነው የተማረው። አሁን እዛ ውስጥ ባይሆንም እንደውም ሰነፍሽ አንቺ ልጅ 4 ዓመት ሆነሽ ይሄ ለእርቃን ጉዳይ ከመውጣቱ በፊት ኧረ መጽሐፍ እንስራ ምንድን ነው እያለ የሚጎተጉተኝ እሱ ነው። ማህበራዊ ሚዲያ ላይ እንድመለስ በጣም ረጅም ጊዜ አልነበርኩም። በተለይ ፌስቡክ ላይ እንድመለስ የሚያበረታኝ እሱ ነው። ስለዚህ እንዳልኩ ነው፣ በደል የማይቆጥሩ የሚደግፉ ሰዎች ካሉ አንዱን ስትበድል የማይቆጣ የማያኮርፍ ከሆነ እንደዚህ እያካካስክ የምትሄድበት ጊዜ ይኖራል። እንደዛ ነው የማደርገው። ግን ከምንም ነገር በላይ ድርሰት ለኔ ነፃነቴ ስለሆነ እንደ እረፍት ነው የማየው። ስጽፍ አሁን እየጻፍኩ ነው፣ ማንም ሰው እንዳይመጣብኝ፣ ሌሊት ነው፣ ሌሊት አልጽፍም ሲጀምር፣ ግን ማንም ሰው እንዳይመጣብኝ የምለው አይነት ይሄ እንደዚህ አጥር የምሰራለት ስሜት የለኝም። እንደዚህ እያጫወትኩ ቆይ ቆይ ምናምን ብዬ ጻፍ ጻፍ አረጋትና ጨዋታዬን እቀጥላለሁ። ስብሰባ ላይ ሆኜ እጽፋለሁ። ጉዞ ላይ ሆኜ፣ አውቶቡስ ላይ፣ አውሮፕላን ላይ ሆኜ እጽፋለሁ። ስለዚህ በጣም ሳገኘው የምናፍቀውና የሚያስደስተኝ ነገር ስለሆነ የራሱ ጊዜ ይሄ እንዴት ነው እንደ ቤተ መቅደስ ተሰርቶለት ጊዜ ተሰጥቶት ምናምን እንደዚህ በጣም አንዳንዴ እንደውም አታከብሪውም ይሉኛል የድሮ ደራሲያን። አክብሬው ጠርቼው ጥበብ ጠራችኝ እሰይ ልጻፍ ምናምን ብዬ ተካድሜ ምናምን አልቀመጥም። ለዛ ሊሆን ይችላል እና በዛ ምክንያት እንዲህ ተሰናስሎ የመሄድ ነገር አለው ብዬ አስባለሁ።
እንደውም የ political science ተማሪ ነሽ። ብዙ ጊዜ አንዳንድ ደራሲዎች አካባቢ ድርሰቱ ፖለቲካውን ካልገለጸ እንደተጻፈ የማያስቡ ሰዎች አሉ። የወቅቱን የፖለቲካ ሁኔታ ካልገለጸ በውስጡ ምንም የተሻለ ነገር እንዳልያዘ አድርጎ የማሰብ ነገር አለ። ፖለቲካና ጥበብን እንዴት ነው የምታዩ?
በጣም ብዙ ጽፍ ነበር። ድርሰቴ በፖለቲካ በጣም ተጽዕኖ ስር የወደቀበት ረጅም ጊዜ ነበር። ምናልባት ሁለተኛ መጽሐፌን ፍቅፋቂን ብትመለከት 2010 ላይ ነው የወጣው እሱ መጽሐፍ። ከዛ በፊት የነበረ የሆነ የ2 ዓመት ጣር የነበረበት ጊዜ ነበረ ታስታውስ እንደሆነ። እና ያን ጊዜ በደንብ የዋጁ ጽሁፎች የነበሩበት ነው። ማህበራዊ ሚዲያም ላይ በምጽፍበት ጊዜ ብዙ ጊዜ የፖለቲካ አስተያየት ወደ መስጠት የሚያዘነብሉ ነገሮችን እጽፍ ነበር። አንዳንድ ጊዜ እንደዛ አይነት ከባድ ተጽዕኖ፣ የፖለቲካ ተጽዕኖ ስር የሚወድቅበት ጊዜ አለ። አንዳንድ ጊዜ ደግሞ ያንን ነፃነቴን ይነሳኛል። አስተያየት አይደለም የምትሰጠው፣ አስተያየት ስትሰጥ ሰዎች ምላሽ ይኖራቸዋል። እገሌ እንትን ናት ብሎ የሆነ ሳጥን ውስጥ ሊያስገባህ የሚሮጠው ሰው ይበዛል። አንዳንድ ጊዜ ደግሞ ማስፈራሪያም አይነት ነገር የሚመጣበት ጊዜ ስላለ የድርሰት ነፃነቴን ሲሻማኝ ግን እሸሽና ደግሞ ተመልሼ ወደ ልቦለዴ፣ ወደ ማህበራዊ ወጌ የምመለስበት ጊዜ አለ። ያም ሆኖ ግን ቀጥተኛ መሆን አለበት ብዬ አላስብም። ለምሳሌ ለእርቃን ሩብ ጉዳይን ስታነብ እርግጠኛ ነኝ የተወሰኑ የፖለቲካ ስርዓቱን የሚገልጹ በሰዎች ታሪክ ማለት ነው። እገሌ ብዬ መንግስት ባለስልጣንን ጠቅሼ ወይ እንዲህ ተፈጠረ ብዬ ሳይሆን ዘመኑን የሚመስል አንድ ሁለት አሉ። ለምሳሌ የዘመድ ቀብር ግልጽ ነው፣ ፊት ለፊት የሚታይ ነገር ነው። ፍርደኛውን ብትመለከት መደበኛ የመንግስት ሰራተኛ ዛሬ የሚያልፍበትን የህይወት ሂደት፣ የዕለት ተዕለት ህይወቱን የምትገልጽበት ነው እና እዛ ውስጥ ፖለቲካ ሁሉም ቦታ አለ አይደለ? እንዲህ ወጣ ወጣ ብሎ ሲታይ የምታገኝበት ጊዜ አለ። ግን አሁን እዚህኛው እድሜ ክልል ላይ ስመጣ መስከኑም ስለመጣ ይመስለኛል ያንን አስተያየቴን፣ ያንን ሀሳቤን እና ስለ ሀገሬ ሁኔታ ያለኝን አመለካከት ቀድሜ በምጽፍበት መንገድ ሳይሆን በታሪኮቼ፣ በገጸ ባህሪያት እና በሚመስለኝ በሌላ መንገድ ማምጣት ነው የምፈልገው እና አሁን ያለሁበት ቦታ እሱን ይመስላል።
አጠቃላይ ፖለቲካ መንካት የለበትም ጥበብ ለማለት ሳይሆን ፍጥጥ ያለና ቀጥተኛ ወቅታዊ ነገሮች ላይ የሚጻፉ ነገሮች ጥበባዊ ነገር አይጎላቸውም ወይ ለማለት ፈልጌ ነው። የግድ ከአንቺ ጋር ድርሰት ጋር በተገናኘ ሳይሆን ምክንያቱም ደራሲ እኔ ስስታም መሆን አለበት ብዬ አምናለሁ።
አዎ፣ ግን
ስስቱ ምንድን ነው? ዘመን ተሻግሮ የዛሬ 200 ዓመት ምናምን የሚመጣውም ሰው ቢያነብልኝ እመርጣለሁ። እኔ ግጥምም ልጻፍ ድርሰትም ልጻፍ coincide አድርጎ ይሄኛውን ዘመን ሊገልጽ ይችላል። ግን እዚህ ዘመን ላይ ብቻ stick ካደረግኩት የሚቀጥለው ዘመን ላይ ዋጋ ያጣል የሚል ስስት ይኖረዋል።
እኔ ደግሞ በተቃራኒው ነው የማየው። ከዛ በተቃራኒ የማየው ለምንድን ነው፣ ድርሰት አንደኛው ስራው ጊዜን መሰነድ ነው ብዬ አስባለሁ። ቅድም እንዳልኩ ለምሳሌ ፍቅፋቂን እንውሰድ፣ ስለ ራሴ ባወራ ይሻላል ብዬ ነው።
አይ፣ ስለፈለግሽው አውሪ፣ ችግር የለውም።
ይሄ አሁን ያለው መንግስት ከመምጣቱ በፊትና አቶ መለስ ከሞቱ በኋላ ያለው ጊዜ አለ አይደለ? በመሀል በጣም ብዙ ተቃውሞ ሰልፍ የሚደረግበት፣ ነገሮች በጣም ከቁጥጥር ውጭ እየወጡ የነበሩበት ጊዜ ነበር እና በዛ ሰዓት አዲስ አበባ መኖር ምን ይመስል ነበር፣ ጎንደር መኖር ምን ይመስል ነበር የሚሉትን ነገሮች ታያለህ። እዛ ላይ ቀጥተኛ ናቸው ብዙዎቹ፣ በታሪክ ብቻ ሳይሆን ፊት ለፊት የተጻፉ ትችቶች አሉ፣ ስጋቶች አሉ። ከዚህ በኋላ አሁን ለምሳሌ ስንት ዓመት ሆነው ያ ነገር? 7 ዓመት አለፈው አይደል? አሁን ስታየው ያን ጊዜ ምን ይመስል እንደነበረ ለየት ባለ መነጽር፣ ለምሳሌ ከዜና በተለየ፣ ከፕሮፓጋንዳ በተለየ፣ መንግስት ከሰነደው ወይ ፖለቲካ ፓርቲዎች ከሰነዱት በተለየ የሚሰጥህ እይታ አለ። ላልነበረ ሰው የዛሬ 20 30 ዓመት ሲያነበው ጥሩ ሆኖ ከተገኘ ጽሁፉ በተለያየ መመዘኛ ተቀምጦ ጥበባዊ አቅም አለው እና አሀ እንዲህ ነበረ ማለት ነው፣ ይሄኛው መንግስት ሳይመጣ በፊት እንዲህ ተፈጥሮ ነበር ይልሃል።
ጥበባዊ አቅም
አሁን ደግሞ ያለውን ጊዜ ለሚጽፉ ሰዎች ደግሞ ለካ በዛ ሰዓት እንዲህ ነበረ የኢትዮጵያ ሕዝብ የሚለውን ነገር ሰንዶ የማስቀመጥ ነገር አለው። ግን ትልቁ ጥያቄ የሚመስለኝ በጥበብ ተደረገ ወይ ነው ያ ነገር። በተለይ መጽሐፍ ሲሆን ትንሽ ጥበብ ይሄ ዝም ብሎ እንደው ፌስቡክ ላይ የምናወራው ወይ እናንተ ቡና ስንጠጣ አሁን ለምሳሌ ከካሜራ ውጭ የምናወራው ምናምን ነገር መጽሐፍ ላይ ሲሄድ ምናልባት ብዙ ታሪክን ሰንዶ የማስቀረት ጉልበት ላይኖረው ስለሚችል በሱ እስማማለሁ።
ለማለት ፈልጌ
ግን በአንድ በኩል ደግሞ እንደ የሆነ ጠርሙስ ውስጥ እንደማስቀመጥ ነው የሆነን ጊዜ።
ስላንቺ ድርሰት ሳይሆን አጠቃላይ ሀሳብ
እንደው ነገሩ ነው የምልህ። አይ በአጠቃላይ ግን እንደዛ ማስበው።
ምን ይሆናል፣ አንዳንዴ አንዳንድ ድርሰቶች ወይ ደረቅ ፕሮፓጋንዳ ይሆናሉ። Just በድርሰት ስም ፕሮፓጋንዳ ከምትጽፊ ቀጥታ article ጽፈሽ ብታወጪ እመርጣለሁ፣ ድርሰት ነው ከማለት ይልቅ ማለት ነው። አሁንም በድርሰት ስም መቃወም ፈልገሽ ባሽሙር በምናምን ከማድረግ መቃወም የምትፈልጊውን ቀጥታ በመቃወም አምናለሁ።
አንተ ቀጥተኛ ሰው ስለሆንክ
እና የአንድ በዛን ጊዜ ወዳጄ የነበረች ሰው፣ በጠራትም ችግር የለውም በበጎ ስለማነሳት፣ ብርቱካን ሚደቅሳ ከእስር ቤት ተፈታችና የእሷን አባባል ልጠቅሰው ስለፈለግኩ ነው። የሆነ ፊልም አየች። ያ ፊልም ያው በጊዜው ሁሉም ሰው ልማታዊ የሚባሉ ስራዎች ነበሩ። ልማታዊ ነገር ነው እና የወቅቱን ጥሩ ፊልም ሆኖ የወቅቱን መንግስት ለማስደሰት ሲል የደረታቸው ነገሮች ነበሩ። አይታ ወጣችና አጋጣሚ ምሳ ስንበላ ወደ አሜሪካ ከመሄዷ በፊት ነው ከእስር ተፈታና እንዴት አየሽው? ታሪኩን አትንገሪኝ ግን እንዴት አየሽው አልኳት። ስላት እኔ art ና ፖለቲካ ሲቀላቀል ያሳክከኛል አለችኝ። I like it። እንደሱ አለመቀላቀሉ
እንደዚህ እንጨት እንጨት በሚል መልኩ የፕሮፓጋንዳ መሳሪያ ስታደርገው
የሚገርምሽ ፊልሙ እኮ ቆንጆ ፊልም ነው፣ ግን ፕሮፓጋንዳ
አሁንም አሉ እንደዛ አይነት ብዙ ምሳሌ የሚሆኑ ነገሮች ይሰራሉ።
ዝም ብሎ clean ቢያደርገው ኖሮ በጣም ዘመን ተሻጋሪ
ልክ ነው፣ ልክ ነው። አይ በሱ እስማማለሁ አለ። አሁን እንዳልኩ ነው፣ የጥበብ አቅሙ ነው ማለት ነው።
አለቦታው ሲሆን
አለቦታው የሆነ ስንቅር ሲል አዎ
ፖለቲካውም ይልከሰከሳል፣ art ኡም ይልከሰከሳል።
ልክ ነህ፣ ያስማማናል እሱ አሉ። አሁን በቅርብ ያየኋቸው እንደዚህ በዘጋቢ ፊልም መልክ የሚወጡ ወይም ደግሞ ትወና ተጨምሮባቸው የሚወጡ ወይ ነው ብሎ ንግግር ቢያደርጉት ይሻል ነበር የምትለው ነገር ይኖራል። ትክክል ነው፣ እሱ አለ። ግን ደግሞ አሁን ፖለቲካው ለጊዜው እንተወውና ለምሳሌ ደረቅ ወይም ደግሞ አስፈሪ የሆኑ ርዕሰ ጉዳዮች እንደ HIV AIDS ለምሳሌ እንውሰድና እንደዚህ አሁን ለምሳሌ እኔ መጥቼ ስለ HIV AIDS ላስተምርህ ነበር ከምልህ እና አስቴር አወቀ የሰሩት ያ ሙዚቃ አልበም አለ። ተረድተሃል አይደል? ከባድና ጠጣር የሆኑ ነገሮችን የጥበብ ጉልበቱን ደግሞ
እነሱ ስራዎች by the way ለHIV ብቻ አይደሉም። ዘመን አሁን እንሰማቸው
እንደ ፍቅር ዘፈን ነው የምትሰማው እስከ ዛሬ ድረስ። ግን አሁን እንደዛ ደግሞ የሆኑ እኮ እንደዛ የሆኑ የፕሮፓጋንዳ ስራዎች የሉም እንዴ? ቅርብ ላይሆን ይችላል። ሙዚቃ ለምሳሌ አሁን ልጥቀስልህ፣ የብሩህ ተስፋ እሸት የሚባል ካሴት ታውቃለህ? አሁን እነሱን እኔ ቁጭ ብዬ እንደ ፍቅር ዘፈን ነው የምሰማቸው።
ለምን?
አብዮታዊ መሪ እሸት ቀጥፎ መጣ ሲል ፕሮፓጋንዳ ነው፣ ግን ግን ተሸክሞታል።
ከባድ ነው።
ግን ዘፈኑ ለምን እንደተሸከመው ታውቃለህ? ዜማው
ሌላው ነገር ጥሩ ስለሆነ ማለት ነው።
ዜማው በቃ አስደናቂ ነው።
በምትወጃቸው ሰዎች
በጣም ተአምር ነው። አሁን ያንን እንሰራለን ወይ ነው? አሁን እስቲ አስብ፣ የሆነ አጀንዳና እንደዛ የተሰራ ነገር አለ ወይ? በዛ ልህቀቱ ነው ትልቁ ነገር።
ነጥቡ ግን ምንድን ነው? ከፕሮፓጋንዳ ጋር ጥበብ መቀላቀል የለበትም ነው።
ባይሆን ጥሩ ነው። አንዳንዴ ግን በደንብ ከተሰራ ልክ እንደ ፖለቲከኛው
ፕሮፓጋንዳ ለተናጋሪው
አይ እንዲህ ጎበዞች ናቸው።
እንደ ጥበብ ግን ዘመን ሲሻገር ያልፍበታል።
እውነት ነው።
ከሚያልፍ ነገር ጋር ጥበብን ማገናኘት የጥበበኞች ልምድ ነው።
በተለይ እርክስ ብላ
ወይ ከሰራሽው በደንብ ልክ አሁን እንደ Animal Farm አይነት በቃ ለየትም ቦታ በማንኛውም ጊዜ ምናምን የሚሰሩ አሉ እኮ።
እሱና 1984 እሱ ያው የምልህ እንትን የፖለቲካ በየሀገሩ ዝም ብሎ ሄዶ ስክት የሚል አይነት።
እንደሱ እንደሱ ከሆነ እሱ ትክክለኛ ጥበብ ነው ይመስለኛል። ወደዛ ግን ቀጥታ ሲሆን ዘመንም አይሻገርም። Even ባለሽበት ዘመንም ሰዎችን ይከፋፍላል። እውነት ለመናገር
ሲደርቅ ሲደርቅ ጥሩ አይደለም። ሀገራዊ ሲሆን ጥሩ ነው። ስለ ሀገር ምንም ችግር የለውም። ሀገር ዘላቂ ስለሆነች ስለ ስርዓት ወይም ስለ መንግስት
ሀገር ከአንድ ፖለቲካ ሁኔታ ጋር ሲሰራ ደረቅ ፕሮፓጋንዳ
አጀንዳ ሲሆን ግን ነገ ትሸማቀቅበታለህ።
ፕሮፓጋንዳ ይሻላል እውነት ለመናገር። ይኸው ብዙ ሰዎች እኮ ይመዘዝባቸዋል የበፊቱ ምናምን።
አይ ንግግር ቢያደርጉ ይሻል ነበር።
ይሻል ነበር። አይ ነው።
ልክ ነው፣ ልክ ነው።
እሱን ለማለት ፈልጌ።
ስለዚህ መሀል ላይ ተገናኝተናል።
አይ ነው። ቀጣይ ምን እንጠብቅ?
ከኔ አሁን ማህበራዊ ሚዲያ ላይ በጣም እንዳልከው ቅድም በየቀኑ በሚባል ደረጃ እየጻፍኩ ነው። ስለዚህ ፌስቡክ ላይ ምናልባት ለ4 ዓመት ረጅም እረፍት ወስጄ ስለነበረ መመለሴ መናገር ፈልጋለሁ። እዛ ላይ ብዙ ጽፋለሁ። መጽሐፍ እንዳሁኑ ሳልቆይ ለማውጣት ሞክራለሁ። ይሄ በ2 ወር ልዩነት ነው የወጡት እነዚህ መጽሐፍት። በ2 ወር ባይሆን ምናልባት 4 ዓመት ሳልፈጅ ሌላ መጽሐፍ የማውጣት፣ ረጅም ልቦለድ ድርሰት የማበርከት ዓላማ አለኝ። ከዛ በተጨማሪ ግን ስራዎቼን ወደ እንግሊዝኛ ቋንቋ የመተርጎም ስራ ጀምሬያለሁ።
ራስሽ እየተረጎምሽ ነው?
ራሴ እየተረጎምኩ ነው። በኋላ ግን ያው ለአርትኦት ከኔ የተሻለ የእንግሊዝኛ ቋንቋ ችሎታ ላላቸው ሰዎች እሰጣለሁ። እሱንም ጠብቅ፣ የምጠብቅ ከሆነ።
እንጠብቃለን፣ እጠብቃለሁ። Of course። ሌላ ደግሞ ህይወት ራሷን እንዴት አድርጋ ነው የምትገልጸው?
ራሷን ስትል?
ማነች? ምንድን ነች? እስቲ ግለጫት። ምንድን ነች? ሰው ነች actually፣ ግን በሚኖሩሽ እንደ ሰው በሚኖሩሽ ሚናዎች፣ ሰብዕና፣ ፍላጎት፣ እነዚህ taste ምናምን ነገሮች ራስሽን ግለጭ ብለሽ።
አሁን ያለችውን ህይወት በጣም ተለውጫለሁ ብዬ ስለማስብ ባለፉት ምናልባት 5 ዓመታት እድሜ እየጨመረ ሲሄድ ማንነቴ እየተቀየረ ሄዷል። አብዛኛው እኔን ለመግለጽ የምጠቀማቸው ቃላት እየተለወጡ መጥተዋል። አሁን ብቸኝነትን በጣም እወዳለሁ። ብቻዬን መሆን በጣም ደስ ይለኛል። ከጊዜ በላይ ለእኔ ዋጋ ያለው ነገር የለም። ምንም ብታደርግልኝ ጊዜን ለመስጠት ለአንድ ነገር በጣም እሳሳለሁ። እያረጀው ሊሆን ስለሆነ ሊሆን ይችላል፣ እያለቀ ጊዜ እያለቀ ራሴ ነኝ ያልኩት እያለቀ ሊሆን ይችላል ብዬ ስለማስብ ነው። ሀገሬን በጣም እወዳለሁ። እዛ ውጪ ምንድን ነው የተለየ ነገር? ሙዚቃ በጣም እወዳለሁ። እኔን የሚገልጸው የሌላው ነገር ውይ ስንት ሰዓት አለ?
ምን አይነት ሙዚቃ ነው የምትወጂው?
በጣም ረጅም ሰዓት ይፈጃል። ይሄ ብዙ የማላዳምጠው አይነት ሙዚቃ የለም።
ጀምሪውና ሲከብደኝ አቋርጥሻለሁ።
ቋንቋውን የማላውቀው ሙዚቃ በሙሉ አዳምጣለሁ። ሙዚቃ በጣም ስለምወድ ማለት ነው። እና ሙዚቃ ሳላዳምጥ የምውልበት ቀን የባከነ የሚመስለኝ አይነት ሰው ነኝ እና ያን ያህል ነው ሙዚቃ የምወደው። አሁን አሁን ከቴሌቪዥን በጣም እየራቅኩ ነው። ቴሌቪዥን መመልከት እያስጠላኝ ነው። ብዙውን ሰዓት ማዳመጥና ማንበብ ስሰማ ደስ ይለኛል። ሙዚቃ ስሰማ፣ ሬዲዮ ራሱ እንደ ድሮ አላዳምጥም። ምክንያቱም ሬዲዮ በጣም ነፍሴ ነበር። አሁን ድሮ በተለይ ወጣት እያለሁኝ ከልጅነታችን ጀምሮ ለገዳዲ ምናምን እያዳመጥን መተን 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 አሁን ማስታወቂያ ይረብሸኛል። ለምን እንደሆነ አላውቅም። ራሴን ያመኛል እና ሬዲዮ ማዳመጥ የማልችልበት ደረጃ ላይ፣ ቴሌቪዥን ትዕግስት የለኝም ቁጭ ብሎ በተለይ ማስታወቂያ ሰዓት ሲኖር እና የምፈልጋትን ነገር ብቻ በዩቲዩብ በምናምን የቁንጽል ቁንጽሏን ነገር ነው እንጂ ማየት የምችለው እንደዚህ ቁጭ ብሎ የማየት ትዕግስት፣ ፊልም ራሱ ረጅም ፊልም የማየት ትዕግስት እያጣሁ ነው። ይሄም ከእድሜ ጋር የመጣ ነገር ይመስለኛል። ከዛ ውጭ በጣም ቀላል ህይወት ነው የምኖረው። አንድ አይነት ነገር ነው።
ቀላል ማለት ምን ማለት ነው?
በየቀኑ አንድ አይነት ነገር ነው የማደርገው።
ብዙ ነው። እኔ
አይ አሁን ለምሳሌ በጣም ትልልቅ እቅድ የሚያወጣ ሰው አለ አይደለ? በዚህ ዓመት እዚህ ቦታ እሄዳለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ የሚል በጣም ተመሳሳይና ይሄ ለብዙ ሰዎች አሰልቺ የሚባል አይነት ህይወት ነው የምኖረው፣ ግን እወደዋለሁ። ለምሳሌ ከሰኞ እስከ ዓርብ አንድ አይነት ነው ብነግርህ፣ ጠዋት እነሳለሁ፣ ስራ አለኝ፣ ቡና አፈላለሁ። ባለቤቴም ከቤት ነው የሚሰራው፣ ቤት ነው የምንውለው ሁለታችንም። እሱ ቡና ሊጠጣ ይወጣል። ትንሽ ክፍተት ያስፈልጋል የሰው ልጅ አንዳንድ ጊዜ አረ ልናፍቅሽ ብሎ ይወጣል። እና ቡናዬን አፈላለሁ፣ ስብሰባ ካለኝ እሰበሰባለሁ። ከዛ የምጽፈው ነገር ካለ እጽፋለሁ። ምሳ ሰዓት ይመጣል፣ ምሳ አብረን እንበላለን፣ ወደ ስራችን እንመለሳለን። ከዛ መሸት ሲል እስቲ እግሬን ላፍታታ ብዬ እወጣላለሁ። የወንድሜ ልጅ እዛው ግቢ ያለ ህፃን 2 ዓመቱ ነው፣ መባ ይባላል። እሱን ሄጄ መሳም አለብኝ። እሱን ስማለሁ፣ ከእሱ ጋር እጫወታለሁ፣ እመለሳለሁ። ይሄ ነው ከሰኞ እስከ ዓርብ ከከተማ ካልወጣሁ ከሀገር ካልወጣሁ ይሄ ነው። ምንም ድግግሞሹ የማይሰለቸኝ አይነት ህይወት ይሄ ነው። ዕጣኔን አጨሳለሁ፣ አለቀ።
ቅዳሜና እሑድ ጓደኞቼን ላገኝ እችላለሁ፣ ወጣ ልል እችላለሁ። ልብስ፣ ጫማ መግዛት ምናምን ደስ ይለኛል። እንደዚህ አይነት ነገሮችን አደርጋለሁ። ከዛ ግን ቶሎ ሮጬ የምመለሰው ወደ ቤት ነውና ትቅለለልና በጣም ትንሽዬ ቆንጅዬ ቤት አለችኝና እንደ ራሴ አድርጌ ያስተካከልኳት ቤት አለችኝ።
ቤትሽ ይመቻል ማለት ነው።
እያንዳንዷ ነገር እኔ በፈለግኳት መልኩ ነው የተሰራችው። በሀገር እጅ ነው የተሰራችው። ሶፋዬ የሀገር ውስጥ፣ እኔ ቤት ውስጥ ኢትዮጵያ ውስጥ ያልተሰራው ቴሌቪዥኑ ብቻ ነው ላለው፣ ምናልባት ፍሪጅ እና ቴሌቪዥን። ከዛ ውጪ የሰፈር ልጆች ናቸው ብዙ ነገር የሰሩትና ለእኔ በልኬ በፍላጎት የተሰራ ቦታ ስለሆነ ቅንጡም ትልቅም ባይሆን ደስ የምትል የራሴን ዓለም ፈጥሬ ያለውና በጣም የምወዳት ቤት አለችኝ። እሷ ውስጥ እዛ ለመግባት ነው በቃ ሮጬ ሁሉን ነገር የማደርገውና ይሄ ነው ህይወቴ።
ስንት የቅርብ ጓደኞች አሉሽ?
አሁን የቅርብ ጓደኛ ሁለት፣ ከባለቤቴ ውጭ፣ ባለቤቴ እንደ ጓደኛ ስለሚቆጠር።
ሌላ በትርፍ ሰዓትሽ ምንድን ነው የምታደርጊው? እንደው የሚያዝናናሽ ሙዚቃ ነግረሽኛል። ከሙዚቃ ውጭ ራስሽን ለማዝናናት የምትጠቀሚበት ወይም ራስሽን ለማነቃቃት whatever።
አጫጭር ፊልሞች ማየት እወዳለሁ። ተከታታይ ፊልም አሁን ለምሳሌ ከሁለት ምዕራፍ ወይም season በላይ ከሆነ አላይም። መጀመሪያውኑ አልጀምርም፣ እንዳልኩ ይሰለቸኛል። ስለዚህ ይሄ አሁን አሁን የመጡ አሉ አይደለ፣ limited series የሚሏቸው፣ እንደዛ ማየት እወዳለሁ። ፖድካስቶች አዳምጣለሁ። የሆነ መንጥሬ የያዝኳቸው የምወዳቸው ፖድካስቶች አሉ፣ ከሀገር ውስጥም ከውጭም ብዙ አዳምጣለሁ እነሱን። እዛ ላይ መጽሐፍ እንደማንበብ ነው፣ ደህና ሰው ሲናገር መስማት እና እነዛን አዳምጣለሁ። ማህበራዊ ሚዲያ አልፎ አልፎ ገባ ብዬ ምን እየተባለ ነው የሚለውን ነገር ያለው ብዙ ሰዓት አላጠፋም እንደ በፊቱ። አነባለሁ፣ እጽፋለሁ። ከዛ እንዳልኩህ ቁጭ እላለሁ ዝም ብዬ። አንዳንድ ቀን የመቀመጥን ፍቅር ረስተህ ነው የለ በስልክ በምናምን ምክንያት ዝም ብለህ እንደዚህ መተህ ቤት ሄደህ ቴሌቪዥን ሳይከፈት፣ መጽሐፍ ሳትይዝ፣ ስልክ ሳትይዝ ቁጭ ማለት እና አንዳንዴ ዝም ብዬ እቀመጥና በረንዳ ላይ ተቀምጬ ወፎች እኔ የጣልኩትን ነገር ይሄ ሲለቃቅሙ ወይ ደግሞ ውሾች ሲጮሁ ምናምን ዝም ብዬ አያለሁ በቃ። እና እያየሁም ላይሆን ይችላል፣ ግን እዛ እቀመጥና ለሰዓታት እንደዛ ላሳልፍ እችላለሁ። ከዛ ምን አረግሽ ዛሬ ሲለኝ ባሌ ምንም እና ምንም አለማድረግም ደስ ይለኛል ማለት ነው።
ምግብ ነገር ላይ እንዴት ነሽ? መብላትም ማብሰልም ላይ?
የተለየ የሚወራ ነገር የለውም። ማብሰል፣ ቁርስ ብዙ ጊዜ የምሰራው እኔ ነኝ። ሰራተኛ አለን ተመላላሽ። ግን ይሄ በቁርስ ሰዓት የምትደርስበት አይነት እንትን አይደለም ያለን እና ቁርስ ብዙ ጊዜ እሰራለሁ። ቁርስ ሲባል ይሄ ዝም ብሎ ትንንሹ ነገር የለም፣ እንቁላል መጥበስ፣ ፍርፍር በጣም ጎበዝ ነኝ። ጥብስ ጎበዝ ነኝ ስሰራ ጥብስ። ከዛ ደግሞ ከጤፍ ጋር የተገናኘ ነገር አዳዲስ ነገር መሞከር ደስ ይለኛል። ለምሳሌ የጤፍ ሽልጦ መስራት እችላለሁ። የጤፍ ጨጨብሳ ከእናቴ የወረስኩት ነው። እሱን እሰራለሁ። ቂጣ ጋግራለሁ። እንደዚህ እንደዚህ አይነት ትንንሽ ነገሮች እሰራለሁ። ወጡን፣ የጤፍ pancake እሰራለሁ።
የጤፍ pancake አልሞከርሽም?
በጣም ቆንጆ።
ኬኮች ምናምን?
በጣም ተወዷል። ኬክ እንኳን አልሞከርኩም። አንድ ጊዜ cookies ለመስራት ሞክሬ አልተሳካልኝም። Pancake ን ጎበዝ ነኝ፣ ቆንጆ አድርጌ እሰራለሁ። ይሄ ወጥ፣ እንጀራ፣ ትልልቁን ነገር የምትሰራልኝ እግዚአብሔር ይስጣት ሻሼ ናት። እሷ ትሰራልኛለች። ከሌለች እሰራለሁ። ግን በጣም የሚያዝናናኝና የምወደው ነገር አይደለም ምግብ መስራት።
መብላትስ?
እበላለሁ ግን
የምግብ ምርጫሽ?
ስለ ምግብ ሳስብ ምናምን ሙሉ ሰው አይደለሁም።
ይደክምሻል ወይስ?
አይ፣ እንደዛም ሳይሆን በቃ እበላለሁ። ግን ይሄን ያህል እንደው ዛሬ ምንድን ነው የምበላው ብዬ ምናምን አላቅድም።
ምርጫም የለሽም?
በጣም የምወደው ምግብ፣ በጣም የምወደው ጨጨብሳ ነው። የጤፍ ጨጨብሳ
ለምሳም ለራትም?
በየቀኑ ብትሰጠኝ የማልሰለቸው ነገር እሱ ነው። በጣም እና ሽልጦ፣ የጤፍ ሽልጦ፣ ጥቁር ጤፍ ሽልጦ፣ ከዛ ደግሞ እንትን ቂጣ፣ ይሄ እኔ ቤት ብትመጣ የማይጠፉ ምግቦች አሉ።
በቀን ሶስቴ በቀን ሶስቴ ቢሆን አይሰለችሽም?
የድሮ ምግብ ይሉኛል ጓደኞች።
እኔ አልመጣም፣ ምግቡ እንደዚህ ከሆነ አልመጣም።
አሹቅ እንደዛ ነው ማለት የምወደው ነገር ነው። ይሄንን ነው የምልህ፣ ቀላል ነው ህይወቴ የምልህ ለዛ ነው።
አሹቅ አይጠፋም እኛ ቤት፣ የባቄላ አሹቅ ማለት ነው።
አሁን እኮ አሹቅ ምን እንደሆነ ማያውቅ ትውልድ እንዳለ
አሹቅ የማያውቅ የሾቀው ትውልድ የሚል ጽሑፍ ጽፌ ነበር። እንደው ቆይቷል በእውነት አሹቅን ሳያውቅ የሾቀው ትውልድ።
አሹቅን አብራሪላቸው፣ ይሄን ማያውቅ እኮ ብዙ አለ።
እንዱሽ ዱሹላ የሚባል ነበረ። እንግዲህ ባቄላ ተቀቅሎ ደግሞ ትንሽ እሳት ሲመታው ደግሞ ዱሽ ዱሽ። አሹቅ ያው የተቀቀለ ባቄላ ነው። ከዛ ይቆላል። ተቆልቶ የተቀቀለ።
ተቆልቶ የተቀቀለ።
ከዛ ቂጣ፣ የጤፍ ቂጣ ሁሌ አለ እኛ ቤት፣ ይመረታል ማለት ይቻላል። ደረቅ ይሄ ቃ ቃ ቃ የሚለው ማለት ነው። እሱ ላይ ብዙ ነገር ጨምርበታለሁ። ብዙ ቅጠላ ቅጠል አለበት። የራሴ አንድ ነገር ደግሞ ጨምራለሁ በየቀኑና አዳዲስ አንዳንዴ ይመርህና ትጥለዋለህ።
ስለዚህ ያዝናናሻል ማለት እኮ ነው ማብሰሉ።
ከጤፍ ጋር በተገናኘ ማለት ነው። እነሱን እበላለሁ። ከዛ ውጭ ምንድን ነው በጣም የምወደው ምግብ ምናምን እንደዚህ ብዙ አይደሉም። ያን ያህል።
ጨጨብሳ ትወጃለሽ?
ጨጨብሳ ነፍሴ ነው፣ ነፍሴ ነው።
ከሚጠጣ ነገርስ?
መጠጥ ምን አልኮል? የአልኮል አልጠጣም።
ከውሃ እስከ አልኮል የፈለግሽው።
አዎ፣ አልኮል እንደው ለእንትን ጻድቅ እንትን ለመሆን ይሄ አልኮል አልጠጣም ምናምን ለማለት ሳይሆን አልወድም አልኮል መጠጣት።
በጣም የምትጠጪው
ማለት ጠጥቼ አውቃለሁ፣ ቀምሼ አውቃለሁ። አልፎ አልፎ ይሄ ከሰው ጋር ስትሰበሰብ ምናምን ጠጣለሁ፣ ግን ሰውነቴ አይወድም አልኮል እና በጣም ያመኛል ራሴን፣ ብዙ አይስማማኝም። ብቻ በአጠቃላይ።
ስለዚህ ብዙ የምትጠጪው ምንድን ነው? ውሃ ነው?
ቡና በጣም እጠጣለሁ። እንዴ እንዴት ረሳሁት? ቡና በቃ ቡና ቁርስ ቡና ጠዋት የመጀመሪያው ነገር ቡና ነው።
ቡና ነው የምትጠጪው።
ሳልበላ ሁላ ቡና ነው የምጠጣው።
እዚህ ከመግባታችን በፊትም ጠጥተሻል።
ብዙ ጊዜ። ቡና በጣም ነው የምወደው። ሻይም እጠጣለሁ፣ ግን ቡና በጣም በጣም እወዳለሁ። ቆንጆ ቡና ከሆነ። ከዛ ውጪ አምቦሃ በጣም እወዳለሁ። አምቦሃ የሆነ የንጉስ መጠጥ ይመስለኛል። ለምን እንደሆነ አላውቅም። አዎ።
ስለዚህ ንግስትነት ይሰማሻል?
አዎ፣ ንግስና ይሰማኛል። በቃ እንዳልኩ ነው። እንትኔን ጨጨብሳዬን በልቼ ቡናዬን ጠጥቼ በኋላ ደግሞ አምቦሃ ከጠጣሁ በቃ ምን እፈልጋለሁ? ምንም በጣም ከጨሰብኝ አለቀ በቃ፣ አለቀ በቃ።
ጠዋት ልክ እንደነቃሽ የመጀመሪያ የምታደርጊው ምንድን ነው?
ባሌን እስማለሁ። እንዴት አደርክ እለዋለሁ። አብሮኝ ካለ መጀመሪያ የማደርገው ነገር እሱ ነው።
እንዴት አደርክ ብለሽ ማለት ነው?
አዎ፣ እኔ ባል ደህና አደርክ ብዬ ስመዋለሁ። ካልተነሳ ይነጫነጭ ይላል። ከተነሳ ይስመኛል። ዛሬ ለምሳሌ አንተ ጋር ስመጣ አርፍዶ ነው፣ ማታ ስራ ስለነበረበት አርፍዶ ነበረና ሊሄድ ነው ይላል፣ ይገለበጣል። ይሄ አውቄ ደግሞ እጫወትበታለሁ። እሱ ደስ ይለኛል ያ ነገር። ከዛ እንዳልኩ ከቤት ስለምሰራ ለስራ መዘጋጀት ነው፣ መታጠብ ነው ለስራ ያለኝ ዝግጅት። ከዛ ከመኝታ ቤት ራመድ ራመድልና ጢንጥዬ ቢሮ አለችኝ ቤቴ ውስጥ፣ እዛ ገባና ስራ ይጀመራል ማለት ነው።
ስራ ትጀምሪያለሽ። ማታ መጨረሻ እንቅልፍ ከሚጥልሽ በፊት የምታደርጊው?
ባሌን እስማለሁ። እውነቴን ነው።
የእድለኛ ነው ባልሽ።
እውነቴን ነው። አዎ፣ በጣም እንትን
He's good ደግሞ supportive ይመስለኛል።
ኧረ ድንቅ።
መጽሐፍሽ ምርቃት ዕለት እንዳየሁት በጣም አጋዥ ጥሩ ባል ነው ያለሽ።
የተለየ ባል ነው ያለኝ።
ያ ተበድረሽ ምናምን ታውቂያለሽ?
በጣም። ምን ብር እንዴ? አሁን ራሱ አለብኝ ብድር አለብኝ። ከባንክ ከሰውም ተበድሬ አውቃለሁ፣ ግን አሁን የባንክ ብድር ለምሳሌ አሁን አለብኝ።
ከሰው ለምሳሌ?
እንዴ አዎ፣ በደንብ።
ያልከፈልሽበት አጋጣሚ አለ?
ውይ እከፍላለሁ። በጣም ነው የምጨነቀው። እና በጣም የሚያስቅ ነገር አንድ ጊዜ እንደውም የሆነ ነገር ለመግዛት ፈልጌ፣ ተከራይተን እንኖር ነበር ረጅም ጊዜ እኔና ባለቤቴ ወደ 8 ዓመት፣ እና ቤት አፓርታማ የሚሸጥ አንድ የ real estate company በጣም በሚያስደንቅ ሁኔታ ትንሽ ዋጋ እየጠራ ነበር እና ከዛን ይህንማ መግዛት አለብን ብለን ትንሽ የነበረን ገንዘብ ነበረ። 10% እንትን ካስያዛችሁ በቃ ይያዝላችኋል ቤቱ ምናምን ሲባል ኧረ ምናምን፣ ከዛ አልሞላም 10% የነበረን ገንዘብ። ጓደኛዬ ናት፣ በጣም የቅርብ ጓደኛዬ ናት፣ ታውቃለች። ማንነቷን መናገር የማልፈልገው ስለማትወድ ነው። እና 50,000 ብር እፈልጋለሁ፣ 50,000 ብር ስጭኝ አልኳት። ከዛ ሰጠች። በቃ እንትን እላለሁ፣ ደሞዝ እየተቀበልኩኝ በ2 ወር በ3 ወር መልስልሻለሁ ምናምን አልኳት። እሺ አለችኝ። ከዛ እንጻፈው አልኳት ውልን ያምሻል እንጂ ብሎ ተጨነኩና በተለይ ጓደኝነትና ገንዘብ መቀላቀል ደግሞ ያስጠላልና ይሄ እኮ ሊያመልጥሽ የማይገባ ነገር ነው። እኔ ጋር ብሩ አለ ቁጭ ብሏል፣ ምንም እያረኩበት አይደለም፣ እንደምትመልሽልኝ አውቃለሁ። መጽሐፍ አይ ግድ የለም ሰው የሚሆነው ነገር አይታወቅም። በጣም አወሳሰብኩት። አልጽፍም እሞታለሁ አለች።
በግድ ጽፌ ቁራጭ ወረቀት 50,000 ብር ከዛ በ2 ወር በ3 ወር የሚመለስ ምናምን ብዬ ጽፌ መጀመሪያ የማደርገው ደሞዜ ሲመጣ ያንን ነገር እከፍላለሁ፣ እፎይ እላለሁ። ከዛ ስጨርስ እንደውም እሳቀቅ ነበር አንዳንዴ። ለምሳሌ ሌላ ነገር ስገዛ ለእሷ ከመክፈሌ በፊት ምግብ እንኳን ከገዛው ይጨንቀኝ ነበር። እንትን ትለኛለች ብዬ አስባለሁ። እንዴ ያ ብር እያለባት ጫማ፣ ልብስ ምግብ አልገዛም። መጀመሪያ የማደርገው ነገር ያንን መመለስ ነው እና እበደራለሁ፣ ብድር አልፈራም። ግን ከጓደኛ ከዛ በኋላ ተበድሬ
እኔ እንኳን የጠበቅኩት ለመጽሐፍ ማሳተሚያ ተበድሬ
አይ ውይ እግዚአብሔር ይመስገን ለእሱ እንኳን ደግሞ መጽሐፍ እንደዚህ እርግጠኛ ሆነ የምትበደርበትም ነገር አለ።
ለእሱ ያክል ችግር
ባይሸጥስ ጉድ ነው የምትሆነው። እቁብ ገብቼ ነው ማሳትመው ወይም ደግሞ የሚያሳትሙልኝ ብዙ ጊዜ ሰዎች አገኛለሁ።
ምን ያበሳጭሻል?
አለመከበር በጣም የምጠላው ስሜት ነው። አንድ ሰው ሲያንቋሽሸኝ ሲተቸኝ አይደለም መለየት እፈልጋለሁ። ያንን ስብዕና የሚነካ ነገር ሲያደርገኝ እኔንም ሌሎች ሰዎችንም የሆነ የሆነ ቦታ ነኝ ብሎ አስቦ ሰዎችን ከስብዕናቸው የሚያወርድ አይነት አያያዝ ሲይዝ መቋቋም የማልችለው ውይ በጣም ብዙ ጊዜ እኔ ብቻ ሳልሆን
አጋጥሞሽ ያውቃል? እስቲ ቶሎ ጭንቅላትሽ ላይ የመጣውን አንዱን ንገሪኝ።
እንትን ሳልል ማለት ሳላጠል ልንገርህ። ባርቾ የመጀመሪያ መጽሐፌ ሲወጣ ብዙ ብዙ እድለኛ ሆኜ በጣም ብዙ ሰው ወዶት ነበረ እና ተወራ ምናምን ስለ መጽሐፉ። እና አንድ ሰውዬ የዛ ጊዜ ንባብ ለህይወት የሚባል ቢኒያምን ታውቀው ከሆነ ቢኒ የሚያዘጋጀው በጣም ቆንጆ በየዓመቱ የሚደረግ ክረምት ላይ የሚደረግ እንትን ነበረ፣ ፌስቲቫል ነበረና እዛ ሄጄ ልሸጥ ነው እንግዲህ የቀረው መጽሐፍ ልሸጥ ቆሜ ያለው ለካ አንድ ሰውዬ ተናዷል። መጽሐፉን አልወደደው ይሁን ያንባው ያንባው አላውቅም እና መጣ። እኔ መሆኔን አላወቀም የጻፍኩት ማለት ነው። መጽሐፍ የምሸጠው እኔ ነኝ። ከዛ ዝም ብሎ ነው አላውቀውም።
ዝም ብሎ ሰው ነው ደራሲ
መጣና ይሄ ደግሞ ምንድን ነው ምናምን፣ አይ መጽሐፍ ነው እንደዚህ የኔ ነው ምናምንም አላልኩም እኔ። ከዛ ድርሰት እንደዚህ ትርከስ ሴቱም ምኑም መጽሐፍ ጀመረ። አሁን ስሙ ያስቅ ሴቱም ምኑም ልክ ገብቶሃል አይደል ሲል የሆነ ነገሬ በቃ ንቅል ሲል ነው የተሰማኝ። ሲባል ነውር አይደለም ያለመግዛት መብት ነው። ማን ግዛ አለ? ማንም እየተነሳ ሴቱም ምኑም ጸሐፊ ሆነ ዛሬ እንደዚህ አይባልም፣ ነውር ነው። ከዛ ከኋላ ትንሽ መጋል ሲጀምር ነገሩ ከኋላ የነበሩ ሌሎች ድርሰት ምናምን የሚሰሩ ልጆች ነበሩ። መጡና ምንድን ነው እሷ ናት የጻፈችው ሲል ደነገጠ። የደነገጠው ግን እኔ ስለሆንኩ ነው እንጂ ስላለው ነገር አልነበረም። እና እንደዛ አይነት ነገር ይገጥምሃልና በፊትም ልጅም ሆኜ ልጅ ስልህ ወጣትም ሆኜ ለምሳሌ የፍቅር ግንኙነት ለመመስረት የሆነ ሰው ትተዋወቃለህ ምናምን አይደለ? ከዛ ሰው ጋር ለምሳሌ አንድ ሰው ምሳሌ ልስጥህ ሄጄ ለአንተ ጨርቅ የሚሆን ሰው አለ አይደለ? በቃ ልነጠፍልሽ ልሞትልሽ ምናምን እያለ አስተናጋጅም ያመናጭቅ ጥበቃ የሚሳደብ እንደዛ አይነት ሰው ሲገጥመኝ አለቀ። እዛ ጋር ማን እንደሆነ አውቃለሁ።
ፋይሉ ይዘጋል።
ገባህ? ነገ አሁን እንትን ማስክ አድርጎ ነው የመጣው ዛሬ ይሄ ሰው የጭንብል አድርጎ ነው የመጣው።
የሆነ ቀን
የሆነ ነገር የሚፈልገውን ነገር ሲያጣ ከአንተ እንደዛ ነው የሚያደርገው። ስብዕናው የተበላሸ ሰው እንደሆነ የማውቀው በዛ ነውና ሰውን ከክብሩ አውርዶ የሚሳደብ ሰው በቃ የማልችለው ነገር እሱም። ሌላ ነገር ብዙ አሁን እንዳልኩ ተረጋግቻለሁ። እና
ሌላ ፈገግ የሚያደርግስ አጋጣሚ የለሽም? ከድርሰቱ ጋር ይሁን እስካሁን serious ሆነን አወራን እና እስኪ ደግሞ
መቼልታ ስላነሳ ነው ቶሎ አስታወስኩት። ደራሲ ብዙ አይታወቅም በመልክ አይደለ? ሲጀመር ብዙ ሰው አያውቀንም፣ ግን ደግሞ በመልክ ደግሞ በጣም ጥቂት ሰዎች ናቸው የሚያውቁህና እንደ ሙዚቀኛ፣ እንደ ዘፋኝ፣ እንደ ፊልም ላይ እንደሚሰሩ ሰዎች ምናምን በየቦታው ምናምን ሰው አይገጥምህም። አንተ ቅድም አሁን አድናቂ ምናምን ሲመጣልህ አይቻለሁ። ሰላም ብለው
ለፊት ሆነን ነው።
እንኳን እኛ አይደለንም እና አዳም ረታ ብዙ አያውቃቸውም አይደለ? አሁን አዳም እንትኑን ቦርሳውን ይዞ ምናምን አዲስ አበባ ቢዞር በጣም ጥቂት ሰው ነው የሚያውቀው፣ አይታወቅም። እና የኛ የስራ ዘርፍ እንደዛ ስለሆነ እንደዚህ በተደጋጋሚ ሚዲያ ላይ ካልታየ ብትታይም ብዙ ሰው ስለ መጽሐፍ ብዙ እንትን የለውም እና ግን አንዳንዴ ደግሞ ይገጥምሃል እና ብርቅ ስለሆነ ነው ማወራልህ። እንደዚህ ንጥፍ ምናምን የሚል ሰው አይገጥመንም እንደናንተ። እና ቅድም አድናቂ ነኝ ምናምን ብሎ ስለመጣ ነው። እና አንድ ጊዜ ከባለቤቴ ጋር ወደ ቤት እየሄድን ሳሊተ ምሕረት ጋር ነው፣ ፊጋ ነው ቤታችን እና ሳሊተ ምሕረት ጋር ቆመናል። እሱ ይነዳል፣ እኔ ያው ተቀምጫለሁ ከፊት እና መብራት አለች ስትመጣ ከታች ከመገናኛ ስትመጣ ጫፍ ላይ የሳሊተ ምሕረት አለች። በዚች ጋር ማረሳት ሀኒ ጣባ ክትፎ የምትል ቤት አለች። ትንሽዬ ቤት ናት። የምታክል በር ሁል ጊዜ አያታለሁ እዛ ጋር ስንቆምና እነዚያ ያቺ ዝም ብዬ እዛለት ሳላስተውል ወደፊት አያለሁ። ባለቤቴ ከሆነ ሰው ጋር ማውራት ይጀምራል። አዎ አዎ ምናምን ይላል። እሱ እዚህ ጋር ያለው አስቦ እኔ እዚህ ጋር ነኝ፣ ቤቱ እዚህ ጋር ነው። በመሀላችን ምን አለ? ብረት አለ። ከዛ ዞር ስል ጉርሻ የያዘ ሰው እየመጣ ነው። ወጣት ልጅ ይህን የሚያክል እጅ ሙሉ ጉርሻ፣ ጎረምሳ ነው። መጣና ህይወት ምሻው በጣም ነው ጽሁፍሽን የምወደው ላጉርስሽ እና አስበው በመንገድ ብረት አጥር ላይ እንደዚህ ብሎ መብራት ላይ ቆመ የሆነ ሰው መጥቶ ፍርፍር ሲያጎርስ ጭራሽ ካልጠበቅከው ሁኔታ ውስጥ ወጥቶ ማለት ነውና በህይወት የማረሳው ነገር እሱ ነውና ምላሽ እንኳን ለመስጠት የሚመች ነገር አይደለም። ጎረስኩኝ፣ አፌ ሞላ፣ እንደዚህ በእጄ ይዤ ባሌ ይስቃል እዚህ ጋር መብራት ለቀቀና አመሰግናለሁ እግዚአብሔር ይስጥልኝ ምናምን ብዬ ሄድኩኝና ይሄ በቃ መቼም የማረሳው ነገር ነው። አንደኛ ፍርፍሩ የሚጣፍጥ ነበር፣ ርቦኝም ነበር እና ሀኒ ጣባ ክትፎን ጎረስኩ። እንደዚህ አይነት ሰው ይገጥማል። አንድ ጊዜ ደግሞ የጫማ ሳስጠርግ ከፍሎልኝ ሄዷል አንድ ልጅ። እንደዚህ እንደዚህ ደሳስ የሚሉ ነገሮች ይገጥሙኛል። ደስ ይላል።
ብዙ ተጫወትን። ለዛሬ ይበቃናል ይመስለኛል። አንቺ
ካልክ ያንተ ፕሮግራም
አንቺ የምትጨምሪው ነገር ካለ የመጨረሻ እንደው ብለሽ እኔም ተመልካቾቻችንም ቢያውቁት የምትይው ነገር ካለ።
የለም የለም። ማለት አስቤ ምናምን ምልህ ነገር ከሆነ አላሰብኩበትም። ስለዚህ አይ የለም።
አንቺን ስጋብዝሽ የሆነ የምናወራው ነገር እንደማናጣ እርግጠኛ ስለሆንኩ የምር እንዲሆን ጥያቄዎች አዘጋጅቼ ምናምን መዝግቤ ምናምን ዝም ብለን ያወራነው እና I hope ተመልካቾች ከኛ ጋር አብረው ቆይተዋል ብዬ ተስፋ አደርጋለሁ።
ተንጣጣን እኮ
ተመልካቾቻችን ህይወት እምሻው ጋር የነበረን ቆይታ ይሄን ይመስል ነበረ። ይህን ዝግጅት ከወደዳችሁት ለሌሎችም አጋሩ። ቻናሉንም subscribe ያላደርጋችሁ subscribe አድርጉ። Like ብታደርጉ ደግሞ ደስ ይለናል። Dislike ም ብታደርጉ አንቀየምም። በቀጣይ ሳምንት ከሌላ እንግዳ ጋር በሌላ ጉዳይ እንገናኛለን። ህይወት ቤተኛ ሆና ሌላ ጊዜ ይሄኛውን ዝግጅት ከወደዳችሁት እንደገና ምጋብዛት ይመስለኛል፣ ፈቃደኛ ከሆንሽ።
በምንድን ነው የሚለካው መውደዳቸው?
ያው በሚያዩት በሚያጋሩት ምናምን እናያለን። እውነት ለመናገር እኔ ከወደድኩት ራሱ ትመጫለሽ ደወይ
አይሰጋው።
ለማንኛውም ደጋግማ እንደምትመጣልን ተስፋ አደርጋለሁኝ። ብዙ ጨዋታዎች ይኖሩናል። ግድ ስለ መጽሐፍ ብቻ ሳይሆን የህይወት ልምድሽም ብዙ እንዲሁ ዝም ብሎ በሻይ ቡና ስናወራ እኮ ብዙ ዘና የሚያደርጉ ብዙ ጨዋታዎች አሉሽ እና ሌላም ቀን እንደገና እንደምጋብዝሽ ተስፋ አደርጋለሁኝ። አንቺም እንደምትገኝ እምነቴ ነው። እስካሁን አብራችሁን ስለቆያችሁ እናመሰግናለን። ሰላማዊና ዘና ያለ ሳምንት አሳልፉ። ቻው።